በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር መምህራችን መጋቤ ሐዲስ መምህር ማኅቶት ጌታ፣ የካቴድራላችን ሰባኪ ወንጌል፣ ክቡር ወንድማችን ዘማሪ ዜና፣ ክቡራን የእግዚአብሔር ልጆች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ቦታ እንድንገኝ ስለፈቀደልን ስሙ ለዘለዓለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። በየሳምንቱ እየተማርን ያለነው ምስጢረ ቁርባንን ነው። ምስጢረ ቁርባንን ዛሬ አራተኛ ጊዜ ወይም አራተኛ ክፍል ነው የምናየው። ከዚያ በፊት በተወሰነ መልኩ ያው እየተመለከትን ነበር። በእርግጥ ያልተማርንበት ጊዜ የለም። በቅዳሴ ጊዜ እንማር ነበር። እንዲሁም ደግሞ አልፎ አልፎ ከተጠየቁ ጥያቄዎች ጋር አያይዘን እየተማማርን ነበር። አሁን ግን በጣም ሳምንት እንደገለጥኩት ብዙ ሰው እንደሚያስፈልገው ስለተናገረና ውጤቱም ደግሞ እያየነው በጣም አስፈላጊ መሆኑ ስለሆነ እኔ ብቻ ሳልሆን ወደፊት መምህር ማህቶትም ሌሎችም መምህራን እያስተማሩት የሚቀጥሉት ትምህርት ይሆናል። በነገራችን ላይ ቁርባን ትምህርቱ ብቻ ሳይሆን አገልግሎቱም የሚደገም ነው፣ ያውም ደግሞ በየቀኑ። እና አንዳንድ ጊዜ ስለ ቁርባን፣ ስለ ቁርባን፣ ስለ ቁርባን ብቻ ሲሰጥ እንዳትሰለቹ ማለት ነው። ቁርባን ራሱ እንኳን ትምህርቱ ራሱ አገልግሎቱ በየቀኑ የሚሰጥ ነው፣ የሚደገም አገልግሎት ነውና ስለዚህ በዛ መልክ እንድትረዱት ሁላችንንም ለቅዱስ ሥጋውና ለክቡር ደሙ ያብቃን። ስጋውን ደሙን ለመቀበል ምን ምን ያስፈልጋል የሚሉ ዝግጅቶችን እነሱን እያየን እንገኛለን። እና ሳምንት ያየነው አንደኛ ማመን ያስፈልጋል ብለን ይህንን በስፋት አይተናል። አዲስ የሆናችሁ ብትሆኑ ነቃ ጥበብ ቲዩብ ላይ ልታገኙት ትችላላችሁ። ሁለተኛ ደግሞ ከኃጢአት ንጹሕ መሆን ያስፈልጋል ብለን ይህንንም በስፋት ዘርዝረናል። ሶስተኛ ደግሞ ከምግብና ከውሃ ለ18 ሰዓታት መከልከል ብለን እነዚህን ሶስት ነገሮችን አይተናል። እነዚህ 18 ሰዓታት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በመከራ የቆየባቸው ከሐሙስ ምሽት 3 ሰዓት ጀምሮ እስከ አርብ ቀን 9 ሰዓት ድረስ ያሉት የቀኑ 9 የሌሊቱ 9 ሰዓት ተደምሮ ስንት ይሆናል? 18 ይሆናል። እነዚህ 18 ሰዓታት ከምግብና ከውሃ የምንከለከልባቸው ጊዜያት ናቸው ብለን አንስተናል። ምስጢሩ ደግሞ ምንድን ነው ሲባል ከውስጣችን ያለው የምግብ ጣዕም ከሰውነታችን ሲጠፋ ያን ጊዜ የጌታን ስጋና ደም እናጣጥማለን ማለት ነው። ስለዚህ እነዚህ 18 ሰዓታት የተሰሩበት ምክንያት ይሄ ነው ብለን አንስተናል። አራተኛ ከዛሬ ጀምሮ የምንመለከተው ማለት ነው ከተራክቦ ለ3 ቀናት መጠበቅ፣ ከተራክቦ ወይም ደግሞ ከሩካቤ ስጋ ማለት ነው። ሩካቤ ስጋ ማለት ባልና ሚስት በመኝታ አንድ የሚሆኑበት ስርዓተ ሩካቤ ማለት ነው። ስለ ዝሙት አይደለም። በነገራችን ላይ ዝሙትና ዝም ብሎ ሩካቤ ብሎ መጥራት ሁለቱ የተለያዩ ነገሮች ናቸው። ዝሙት ሲጀመር ሀሳቡ በጣም ሰፊ ነው። ከሀሳብ የሚጀምር፣ ከአእምሮ የሚጀምር፣ ከምናብ የሚጀምር፣ ከዛ በኋላ ጽሁፎችን ከማየት፣ ፊልምን ከማየት፣ ከተለያዩ ሰዎች ጋር የተለያዩ የተቃራኒ ጾታ ጨዋታዎችን ከመጫወት ከእነዚህ ነገሮች ጀምሮ ነው ዝሙት የሚባለው። ከባልና ሚስት ወይም ደግሞ ከትዳር ውጭ ከጋብቻ ውጭ ያለው ነገር በሙሉ ዝሙት ተብሎ ይጠራል። ዝሙት ሀሳቡ በጣም ሰፊ ነው። ስለዚህ ከሩካቤ ስጋ መጠበቅ ሲባል ዝሙት ስለሚፈጽሙ ሰዎች አይደለም የምንናገረው፣ ስለ ባልና ሚስት ነው። ዝሙት የፈጸሙ ሰዎች ከሆኑ በሶስተኛውም ቀን በአራተኛውም ቀን አይደለም፣ ያንን ለንስሐ አባታቸው ተናግረው ከዛ በኋላ ቀኖናቸውን ፈጽመው ብቻ ወደ ስጋው ደሙ ይቀርባሉ። ያ የሚሰጣቸው ቀኖና አንድ ወር ሊፈጅ ይችላል፣ 2 ወር ሊፈጅ ይችላል፣ 7 ቀን ሊሆን ይችላል። እንደየአስፈላጊነቱ እንደየ መምህረ ንስሐው እንዳሳማኝ ምክንያት እንደዚያ ተረድቶ የሚሰጣቸው ቀኖና አለ ማለት ነው። አሳማኝ ምክንያት ያልኩት የዝሙት ኃጢአት አሳማኝ ምክንያት አለው ለማለት ሳይሆን፣ ነገር ግን ያ ሰው በአፋጣኝ ስጋውን ደሙን መቀበል የሚያስፈልገው ቢሆን፣ ሕመምተኛ ቢሆን፣ በሽተኛ ቢሆን፣ ስለዚህ ቶሎ ስጋውን ደሙን እንዲቀበል የሚደረግባቸው ምክንያቶች ስላሉ ማለት ነው። ስለዚህ ሩካቤ ስጋ እያልን የምንናገረው ስለ ጋብቻ፣ ስለ ትዳር መሆኑን ማስተዋል ያስፈልጋል። መጽሐፍ ላይ እንዲህ ተጽፏል። አንደኛ ሳሙኤል ምዕራፍ 21 ከቁጥር 4 ጀምሮ እስከ ቁጥር 6። አንደኛ ሳሙኤል ምዕራፍ 21 ከቁጥር 4 ጀምሮ እስከ ቁጥር 6 ድረስ ዳዊት ከብላቴኖቹ ጋር ያደረገው ታሪክ አለ። መነሻው እሱ ነው። ለ3 ቀናት የሚከለከልበት አንዱ ይሄ ነው እና ዳዊት ወደ ቤተ መቅደሱ ሄዶ ርቧቸው ስለነበረ ካህኑን ይጠይቀዋል። የሚበላ ነገር አምጣ ብሎ ካህኑ ሲጠይቀው፣ አይ ሌላ ሰው የሚበላው እንጀራ የለኝም፣ ነገር ግን ለካህናቱ የሚገባ ካህናቱ የሚመገቡት የተቀደሰ ህብስት አለ፣ የተቀደሰ እንጀራ አለ፣ ሌላ ሰው የማይበላው እና እሱ ብቻ ነው ያለው ይለዋል። እና አይ ዛሬ እሱ እንደሚበላ እንጀራ ይሆናል፣ እሱንም እኛ ዛሬ እንበላዋለን ይለዋል። እና ንጹሕ መሆን አለባችሁ፣ ለ3 ቀናት ከሴት ብላቴኖችህ ንጹሕ መሆን አለባቸው ይለዋል። ከዛ ዳዊት መልሶ እኔም ብላቴኖቼም ለ3 ቀናት ከሴት ንጹሐን ነን ይላል። ለስንት ቀናት? ለ3 ቀናት። ስለዚህ ይሄ 3 ቀን ንጹሕ መሆናቸውን የሚያሳይ ነው። ከዛ የተቀደሰውን እንጀራ ይበላሉ። ስለዚህ 3 ቀን አንዱ መከልከል ከሩካቤ ስጋ መከልከል የሚለው እሱን ከዚህ ተነስቶ የተሰራ ስርዓት ነው። ነገር ግን አብሮ የሚነሳ ጥያቄ ይኖራል። ለምሳሌ ለምንድነው የባልና ሚስት ሩካቤ የሚከለከል ነው የሚል ጥያቄ ይኖራል። ኃጢአት አይደለም። በነገራችን ላይ የባልና የሚስት ወይም ደግሞ በትዳር የሚፈጸም ሩካቤ ስጋ ወይም በመኝታ አንድ የሚኮንበት ስርዓት ኃጢአት አይደለም። እየሰማችሁ ነው አይደለም? ጋብቻ ቅዱስ ነው። መኝታው ምን እንደሆነ እንናገራለን፣ ንጹሕ እንደሆነ እና ይሄ በደንብ ማወቅ ያስፈልጋል። ቤተክርስቲያን ለምሳሌ በሰንበት ቀን በመኝታ አንድ እንዳትሆኑ ስትከለክል ያገባችሁ ሰዎች በእመቤታችን በዓል፣ በቅዱስ ጊዮርጊስ በዓል፣ በሌሎችም በዓላት ከተቻለም ደግሞ በአጽዋማቱ በእነዚህ አጽዋማት ቤተክርስቲያን ስትከለክል በጋብቻ የሚደረግ ሩካቤ ስጋ ኃጢአት ነው፣ ነውር ነው፣ ርኩስ ነው እያለች አይደለም። ነገር ግን ሐሳቡ ምንድን ነው? ስለ ጋብቻ የሚጸለይበት ጊዜ እንዲገኝ ነው። ዋናው መሰረታዊው ዓላማ እሱ ነው። ለምሳሌ እሁድ ቀን ባልና ሚስት በመኝታ አንድ ከሚሆኑ ይልቅ መጥተው እግዚአብሔርን ቢጠይቁት የሚገኘው ጽንስ የተባረከ ጽንስ ይሆናል። እነሱ መጥተው እሁድ አስቀደሱ አይደለም፣ ከቻሉ ደግሞ ስጋውን ደሙን ተቀበሉ አይደለም። ከዛ በኋላ ከ3 ቀን በኋላ በመኝታ አንድ ቢሆኑ የሚወለደው ልጅ የተባረከ ይሆናል፣ አገር የሚጦር ይሆናል፣ የሚያከብር ይሆናል፣ እነሱን የሚጦር ይሆናል፣ ስነ ምግባር ያለው ይሆናል፣ ሰዎች የሚኮሩበት ይሆናል፣ ትምህርት የሚገባው፣ እውቀት ያለው፣ ጥበብ ያለው፣ አጠቃላይ የምትኮሩበት አይነት ልጅ ይሆናል። አንድ ወልዶ እልፍ ይሆናል ማለት ነው። ስለዚህ ያ እንዲሆን እንዲባረክ ስለሚፈለግ ነው። የቅዱሳንን ታሪክ ሁሉ ብትመለከቱ እንደዚህ አይነት ታሪኮችን ታገኛላችሁ። ለምሳሌ አሁን የእነ አቡነ ተክለ ሃይማኖትን ታሪክ ብትመለከቱ፣ የእነ ቅድስት አርሴማን ታሪክ ብትመለከቱ፣ የእነ አቡነ ገብረ መንፈስ ቅዱስን ታሪክ ብትመለከቱ ገድላቸውን መጀመሪያ ስትገልጡ የምታገኙት እናት አባቶቻቸው መሃን ነበሩ፣ ልጅም አልነበራቸውም የሚል ታገኛላችሁ። እና ይሄ የሚሆንበት ምክንያት ለምንድን ነው ሲባል ስለ ልጅ እየለመኑ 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 እየጸለዩ እየጸለዩ ቆይተው ምን አይነት ደረጃ ይደረሳል መሰላችሁ? ልጅ ብቻ የሚፈለግበት ደረጃ ይደረሳል። ያ ማለት የእንስሳዊ ጠባይ እንስሳዊ ፍትወት ጠፍቶ ስለ ሩካቤ ስጋ ማሰብ ፈቃደ ስጋ የሚባለው ነገር ይጠፋና ልጅ ብቻ በቃ ዘር ለመተካት ብቻ ይሆናል ሀሳቡ። ያንን እግዚአብሔር ይፈልገዋል። ቅዱሳን እዛ ደረጃ ሲደርሱ ነው የሚወለዱት፣ እናት አባቶቻቸው ሲደርሱ። የቅዱሳን በረከት በሁላችንም ላይ ይደርብን እና ስለዚህ ጸሎት ያስፈልገዋል። በተለይ ደግሞ ጽንስ ሲታሰብ አሁን የቀድሞዎቹ እናቶቻችን ያው እኛ በመጽሐፍ ነው የምናነበው፣ ብልሆች ናቸው። መቼ መጽነስ እንዳለባቸው፣ መቼ ከባሎቻቸው ጋር አንድ መሆን እንዳለባቸው ጭምር የተሰላ ቀኖች። ሴት ጥበበኛ ናት፣ በጣም ከባድ ናት፣ ኃያል ናት እና ያን የሚያደርጉባቸው ጊዜያት አሉ። ለምሳሌ ወራት ሊሆኑ ይችላሉ፣ ወይ ደግሞ ከቤተ ክርስቲያን ጋር ያሉ በዓላትን አክብሮ ሊሆን ይችላል። ስለዚህ መቼ ነው ጽንስ መፈጠር ያለበት የሚለውን በደንብ ጠንቅቀው ያውቃሉ። ስለዚህ ለባሎቻቸው ማድረግ የሚገባቸውን ኃጢአት ስላልሆነ ይሄ ነውር ስላልሆነ ለባሎቻቸው ማድረግ የሚገባቸውን ነገር አድርገው በሚግባቡበት ቋንቋ መልእክት ያስተላልፋሉ ማለት ነው። ስለዚህ ያ ጊዜ ምን ፈልገዋል ማለት ነው? ጽንስ ፈልገዋል። በእርግጥ ውሳኔው እግዚአብሔር ነው። ነገር ግን ከሰው የሚጠበቀውን ያደርጋሉ ማለት ነው እና ስለዚህ ጽንስ የሚመጣበት መንገድ ራሱ ከቤተ ክርስቲያን ጋር የተገናኘ መሆን አለበት። በተለይ ደግሞ ከተቆረበ ከ3 ቀን በኋላ። ከስንት ቀን በኋላ አልኳችሁ? ከ3 ቀን በኋላ። ምክንያቱም የጌታን ስጋና ደም ተቀብለዋል። እነዚህ ሰዎች ተባርከዋል፣ ቅዱሳን ሆነዋል፣ ንጹሐን ሆነዋል። መኝታው ንጹሕ ነው። ከቆረቡ ከ3 ቀን በኋላ ሕጉን ጠብቀው ስጋውን ደሙን ተቀብለው በንስሐ ደግሞ ከኃጢአታቸው ታጥበው ንጹሐን ሆነው ከዛ በኋላ በመኝታ አንድ ሆነው የሚገኘው ጽንስ እግዚአብሔር የባረከው ይሆን። ይሄን አሁን ይሄን የምላችሁ እንደ ሰው ሰውኛ ነው። አሁን በእግዚአብሔር ስራ ገብተን እያቦካን አይደለም። በደንብ እንድትረዱት ያስፈልጋል። ግን የሰው ልጅ የራሱን ድርሻ መወጣት አለበትና በዛ ልክ መሄድ ያስፈልጋል። ስለዚህ በሰንበት ቀን ቤተክርስቲያን መምጣት ያስፈልጋል። ዓላማው እሱ ነው እንጂ እኮ በሰንበት ቀን የሚደረግ የባልና የሚስት ሩካቤ በራሱ ኃጢአት ነው ማለት አይደለም። ምንድነው ግን ጥንቃቄው? ቤተክርስቲያን መምጣት አለብን ነው በዛ ቀን። ከዛ በኋላ ነው ወደ መኝታ የሚኬደው እና ስርዓቱ ካከበሩ በኋላ፣ በተለይ ከቆረቡ ከ3 ቀን በኋላ ይሄን በደንብ መጠበቅ ያስፈልጋል። ስለዚህ ከተራክቦ ለ3 ቀናት መጠበቅ የሚለው ባልና ሚስትን ወይም ጋብቻን የሚመለከት ነው። አምስተኛ ከዝንየት ወይም ደግሞ ከርሳት ወይም ከፈሳሽ ነገር ንጹህ መሆንን ማወቅ ያስፈልጋል። እነዚህ ነገሮች አሁን መናገር ያስፈለገን ምንድን ነው? በጣም ብዙ ሰው አሁንም ይጨነቃል። ከቁርባን በፊት ያለውን ዝግጅት በተመለከተ አንዳንዱ በህልሙ የሚታየው ነገር ይኖራል፣ በአእምሮ የሚመላለስ ነገር ይኖራል። በተለያየ መንገድ በየመንገዱ አንድ ሰው አይቶ በህሊናው የሚመኛቸው ነገሮች ይኖራሉ። ሰው መሆን በጣም ከባድ ነው። ብዙ ጊዜ እገልጣለሁ። በተለይ ደግሞ በወጣትነት ዘመን ሲኮን የምናያቸው ነገሮች በሙሉ ወደ አእምሯችን ገብተው ማብራሪያ የሚፈልጉ ነገሮች ብዙ ይኖራሉ። ያ እንግዲህ ወጣትነት በራሱ የ fire age የሚባለው አለ አይደለም፣ የእሳትነት ዘመን የእሳትነት ጊዜ የሚባለው በራሱ ያጋልጣል። እጅግ በጣም ከባድ ነው እና ከዛ የተነሳ ሰዎች ህሊናቸው ይረበሻል። አስቤዋለሁና ስለዚህ አድርጌዋለሁ ብሎ የሚያስቡ ሰዎች ይኖራሉ። አይ በህልሜ እንደዚህ ታይቶኛልና ስለዚህ ፈጽሜዋለሁ ብለው የሚረበሹ ሰዎች ይኖራሉ። ነገር ግን እነዛ ነገሮች ስለታዩ፣ እነዛ ነገሮች ስለታሰቡ፣ በአእምሯችን ስላለፈ ብቻ ስጋውን ደሙን መተው አለብን ወይ የሚለውን እሱን ነው ዋናው ምን መልሰው እና ዝንየት ወይም ደግሞ ፈሳሽ ነገር ወይም ርሳት ብለን ማስቀመጥ ያስፈልገን ለዚህ ነው። ዝንየት የሚባለው በተለይ ደግሞ ለወንድ ልጅ ሲገለጥ እድሜው ከደረሰ በኋላ፣ ለአቅመ አዳም ከደረሰ በኋላ ወይም ደግሞ በውስጡ የመራቢያ የዘር ፍሬ መዘጋጀት ከጀመረ በኋላ በህልመ ሌሊት በተለያየ ጊዜ የሚያገኘው ነገር ሊኖር ይችላል። ለምሳሌ ፈሳሽ ሊኖረው ይችላል። በህልም የምናየው ነገር በሙሉ ፈሳሽ ይኖረዋል ማለት አይደለም። ነገር ግን ብልጭ ብሎ የሚጠፋ ነገር ሊኖር ይችላል። እና ያ ብልጭ ብሎ የጠፋውን ነገር ከንስሐ አባት ልንነጋገር እንችላለን። በነገራችን ላይ ህልመ ሌሊት ተደጋግሞ ተከሰተ ማለት የሰይጣን ነው ማለት አይደለም። ብዙ ሰው እንደዛ ስለሚያስብ አይነት አለው። ለምሳሌ አሁን እህቶቻችን ከሆኑ አስገድዶ የሚደፍራቸው አይነት እንደዛ አይነት ህልም የምታዩ ከሆነ፣ የሚደጋገም ከሆነ፣ ጸበል ልትጠመቁ ወይም ደግሞ ስጋውን ደግሞ ልትቀበሉ ወይም ወደ ቤተክርስቲያን ልትመጡ አስባችሁ በህልማችሁ በተደጋጋሚ እንዲህ አይነት ነገር የሚያሰናክላችሁ ከሆነ ንስሐ አባት ማግኘት አለባችሁ፣ ጸበል መጠመቅ አለባችሁ፣ ጸሎት መጸለይ አለባችሁ፣ ስግደት መስገድ አለባችሁ። አብዝታችሁ፣ ከተለመደው አብዝታችሁ ማለት ነው። ወንዶችም እንደዛው በተደጋጋሚ ካንተ ቁጥጥር ፍላጎት ውጭ የሆኑ ሌሎች ነገሮች፣ አንተ በአይምሮ የማትፈልገው አይነት ነገር እየተከናወነ እየተከሰተ ከሆነ፣ በተደጋጋሚ ልትቆርብ ስታስብ፣ ጸበል ልትጠመቅ ስታስብ፣ ቤተ መቅደስ ለመግባት ስታስብ እንዲህ አይነት ነገር የሚከሰት ከሆነ እሱን ለማስቆም ቅድም ያልኩትን መስገድ፣ መጸለይ፣ መጾም እነዚህ ነገሮች ያስፈልጋሉ። ንስሐ አባትን ማግኘት፣ ጸበል መጠመቅ እነዚህ ነገሮች ያስፈልጋሉ። ግን ከስጋ ፈቃድ ብቻ የሚመነጩ ድርጊቶች ይኖራሉ። ያ ማለት ምን ማለት ነው? ለምሳሌ አንድ ሰው ፊልም እያየ፣ የፍቅር ፊልሞችን እየተመለከተ፣ ስለ ዝሙት እያሰበ በአይምሮ እያሰላሰለ ከሆነ ሌሊት ያ ነገር ሊከሰትበት ይችላል። ስለዚህ ጥፋቱ ህልሙ መከሰቱ ሳይሆን ቀን ያየኸው ነገር ነው ማለት ነው። ቀን ያየሽው ነገር ነው ማለት ነው። ያነበብከው ጽሁፍ፣ ያነበብሽው ጽሁፍ፣ የተነጋገርከው ንግግር፣ የተወያየኸው ውይይት፣ የተወያየሽው ውይይት፣ ያሳለፍሽው ጊዜ፣ ከማን ጋር እንደነበርክ፣ ከማን ጋር እንደነበርሽ፣ እነዚህ ነገሮች ከሆነ የሌሊቱን ህልም ያመጡት ችግሩ ህልሙ ሳይሆን ከህልሙ አስቀድሞ እኛ ያደረግናቸው ነገሮች ናቸው ማለት። ስለዚህ እነዚህን መቀነስ ያስፈልጋል ማለት ነው። ምን አይነት ጽሁፍ ማንበብ አለብኝ? ምን አይነት ሰው ጋር ምን አይነት ነገር፣ ምን አይነት ርዕሰ ጉዳይ ማውራት አለብኝ? ምን አይነት ፊልም ማየት አለብኝ? የት ቦታ መሄድ አለብኝ? እነዚህ ነገሮች ጥንቃቄ ያስፈልጋሉ ማለት ነው። ስለዚህ ህልመ ሌሊት ከዚህ ከመጣ ከራሳችን ፍላጎት የሚመጣ ነው። ሌላው ደግሞ ለምሳሌ መጠጥ ሲጠጣ የሚከናወኑ ነገሮች ይኖራሉ፣ የሚከሰቱ ነገሮች ይኖራሉ። መጠጥ ሲጠጣ ማለት ምን ማለት ነው? መጠጥ ብዙ ጊዜ እገልጣለሁ። ይሄ አልኮል የሚባለው ነገር ብዙ ጊዜ ወደ ደማችን ነው ቶሎ የሚገባው፣ ደም ይሞላል። የእኛ ሊቃውንትም ሲገልጡት ሰው አብዝቶ ሲጠጣና ሲበላ ደሙ ይሞላል ይላሉ። ምኑ ይሞላል? ደሙ ይሞላል። በጣም አስደናቂ አገላለጽ ነው። እኔ በጣም ነው የሚገርመኝ። እና ደሙ ይሞላል። ደሙ ሲሞላ ደሙ መፍሰስ ይፈልጋል ይላል። እና ያ ደም መፍሰስ የሚፈልግባቸው መንገዶች ደግሞ ሁለት ናቸው። አንዱ ይጣላል፣ ይፈነከታል፣ ደሙ ይፈሳል። በሀገራችን እኔ ያውቃለሁኝ፣ ታውቁ ይሆን ቀሲስ ሞይ ባገኝ የሚባል ታውቃላችሁ?
ወይ ባገም ይባላል። እና የገጠር ሰው በሰንበቴው ያለውን ጠላ ይልፍ ይልፍ ይልፍና ከዛ በጣም ከፍተኛ የሆነ ደረጃ ሲደረስ እንትኖች ይሄ ስራቸው ይገታተራል፣ ይሄ ይገታተራል፣ ይሄ እጃቸው ምናምን እና ራስ ምታት፣ ከፍተኛ የሆነ ራስ ምታት ያማቸዋል። እና በጣም በተደጋጋሚ እንደዛ የሚታመሙ ሰዎችን ምን ያደርጋሉ? እጃቸው እዚህ ጋር ግጥም አድርገው ያስሯቸው። እኔ በጣም ነው የሚገርመኝ እንዴት ሀሳቡ ራሱ እንደሚመጣላቸው። ልክ ነርሶቹ ደም ሊወስዱ ሲሉ እጃቸውን እንደሚያስሩት ልክ እንደዛ ክንዳቸውን እዚህ ጋር በኃይለኛው ያስሩትና የሆነች የሚበጡባት ስለት ነገር አለች። እሱን ፈልገው የደም ስሩን ተክ ሲያረጉት ደሙ እንዲህ ነው የሚፈላው፣ ወደ ላይ ነው የሚወጣው እና በዛ መልኩ ደሙ እንዲቀንስ ይደረጋል። ሰውየው ከስካሩም ከህመሙም ትንሽ ይታገስለታል ማለት። የከተማ ከሆነ ያው በቢራ ጠርሙስ ምናምን ተከሳክሶ ይለያያል፣ ይወጣለታል። ከተደባደበ በኋላ ስካሩ ይለቀዋል ምናምን። ወይ ደግሞ ሳይፈልግ ያለ ፕሮግራሙ ከሴት ጋር ያድራል አንድ ወንድ። አያችሁ፣ ለምንድነው መሰላችሁ? ደሙ ስለሚሞላ ደሙ መውጣት ይፈልጋል። ደሙ ከሚወጣበት አንዱ እንዳልኳችሁ ወይ መፈነካከት ወይ መበጣት ነው። ያ ካልሆነ ደግሞ ከሴት ጋር ተኝቶ ፈሳሹን በዛ መንገድ ማስወገድ ነው የሚፈልገው። አልኮል ጠባዩ እንደዛ ነው። ያለዛ አንጎላችን ይረበሻል። ረጅም ጊዜ የምናየው ነገር ይሄ ባህር ሲያይ ሜዳ ይመስለዋል፣ ገደሉ ደህና ይመስለዋል፣ ገመድ ሲያይ ዘንዶ ይመስለዋል። የሰከረ ሰው ቱቦ ውስጥ ሲገባ ጥሩ ሳሎን መስሎት ተኝቶ ሊያድር ይችላል። ስለዚህ አይምሮ እና የእኛ ሊቃውንት በጣም በከፍተኛ መንገድ ሲገልጡት ምን ይላሉ መሰላችሁ? ነባቢት ነፍስ አይምሮዋን የምትስልበት ደማዊት ነፍስ ናት ይላሉ። እና ሰው አብዝቶ ሲጠጣ በጣም እየበዛ እየበዛ ሲመጣ ሳምባውን ያሰጥመዋል ይላሉ። እንዳልኳቸው በጣም ነው የሚገርመኝ አገላለጻቸው። ሳምባውን ያሰጥመዋል። ያ የጠጣው ለምሳሌ ቢራ ከሆነ ወይ ድራፍት ከሆነ አብዝቶ ሲጠጣ ሳምባውን ያሰጥመዋል፣ እንዲሳፈፍ ያደርገዋል። ከዛ ምንድነው የሚፈጠረው መሰላችሁ? ነባቢት ነፍስ እውቀቷን የምትስለው በደማዊት ነፍስ ላይ ነው፣ በሴሎቹ ማለት ነው። በሴሎቹ እውቀቷን ከዛ ምን ይታጣል መሰላችሁ? ምንም አይነት የደም information የለም። ለምን ቢባል የደም information ወደ አንጎል እንዳይሄድ block ይደረጋል። መጠጥ ያው እንደምታውቁት ጉበት ላይ ነው። አልኮሎቹ የሚሰባበሩት ጉበት ውስጥ ነው። ስለዚህ ምን ይሆናል? ከደም ሴል ወደ አይምሮ መልእክት እንዳይሄድ block ይደረጋል። ያ ነው ያንሳፍፈዋል የሚለው ያንን ነው። ከዛ በኋላ ምን ይሆናል? ይሄ cerebellum የሚባለው የአንጎላችን ክፍል ሚዛን መጠበቅ ያቅተዋል፣ balance መጠበቅ ያቅተዋል። ለምን? መልእክት ከእግር አይደርሰውም፣ ከእጅ አይደርሰውም። እሱ መልእክት ይለካን፣ ወደ እጅ አይደርስም፣ ወደ እግር አይደርስም። እግርና እጅ ይልፈሰፈሳሉ፣ ሰው መሄድ ያቅተዋል። ስለዚህ እንደዛ ነው ያሰጥመዋል ማለት ሳምባውን እሱ ነው። ከዛ እውቀት መሳል ያቅታታል። እዛ ኋላ ሰውየው ይሰክረዋል። እዛ ቤቱም ሲገባ ሚስቱ ሌላ ሴት መስላ ትታየዋለች፣ ልጆቹም ከሌላ ሀገር የመጡ መስለው ይታዩታል። እንደዛ አይነት ነገሮች ይፈጠራሉ። በእውነት ከክፉ ስካር እግዚአብሔር ሁላችንንም ይጠብቀን። ስለዚህ እነዚህ ነገሮች ወደ ሌሊት ላይ መጥፎ ነገሮች እንዲፈጠሩ ያደርጋል፣ አሊያም ደግሞ በተግባርም ሌላ ነገር እንዲፈጠር ያደርጋል። በዚህ ምክንያት ዝኔት የሚባለው ከነዚህ ነገሮች የሚመነጭ ነው። አጠቃላይ ከአመጋገብ፣ ከአስተሳሰብ፣ በእድሜ ከመድረስም ጋር ከነዚህ ነገሮች የሚገናኝ ነው እና ውስጣችን biological balance ይሰራል። Biological balance ማለት ምን ማለት ነው? ያለማቋረጥ የወንድ የዘር ፍሬ ይመረታል። ለምሳሌ ይህንን ታውቃላችሁ መቼም ባዮሎጂ የምትማሩ ስለሆናችሁ፣ ያለማቋረጥ የወንድ የዘር ፍሬ ይሰራል፣ ይመረታል። እና ያ የሚመረተው እየተከማቸ እየተከማቸ ያ የተከማቸው ደግሞ ከፊት መውጣት ይፈልጋል፣ መወገድ ይፈልጋል። ስለዚህ እነዚህ ነገሮች በፊልም ከቀሰቀስነው፣ በጽሁፍ ከቀሰቀስነው፣ በሌላ አስተሳሰብ ከቀሰቀስነው፣ በምኞት ከቀሰቀስነው ያ በሌሊት ሊያስቸግር ይችላል፣ በራሱ መንገድ ሊወጣ ይችላል። እነዚህ ነገሮች ከስጋው ደሙ ያስቀሩናል፣ ወደ ቤተክርስቲያን ከመግባት ይከለክሉናል፣ ጸሎት እንዳንቆም፣ ራሳችንን እንድንጠላ እነዚህ ነገሮች ያደርጋሉ። ግን ይሄ ሲደጋገም ነው እንጂ እንዳልኳችሁ በዚህ እንድትሸበሩ አይደለም፣ እንዳናበረታታው ነው። እንዲህ አይነት ነገር እንዲፈጠር ምክንያት እንዳንሰጥ ነው። እንዲህ ከሆነ ከስጋው ደሙ መከልከል ብቻ ሳይሆን ወደ ቤተ መቅደስ መግባትም በዕለቱ ይከለከላል። እየሰማችሁ ነው አይደለም? ለምሳሌ ዛሬ ሌሊት ወይም ዛሬ ለነገ አዳር እግዚአብሔር ይጠብቀንና ሁላችንም ዝኔት ቢከሰት፣ ፈሳሽ ቢከሰት ነገ ቤተክርስቲያን አንገባም እስከ ማታ ድረስ። እስከ መቼ ድረስ አልኳችሁ? እስከ እንኳን ስጋው ደሙ መቀበል ይቀርና። ስለዚህ ዝኔት ካለ፣ ርሳት፣ ፈሳሽ የሚባሉት ነገሮች ደግሞ ምን ናቸው ቢባል፣ ርሳት የሚባለው ለምሳሌ እህቶቻችን ጋር የሚያጋጥም ማለት ነው። ይህም ለእድሜ ከተደረሰ በኋላ 12 ዓመት፣ 13 ዓመት ሊሆን ይችላል። እንግዲህ menstruation የሚባለው እሱ መታየት ከጀመረ በኋላ ያለው እሱ ርሳት ተብሎ ይጠራል። ለ7 ቀናት ክልክል ነው። ስጋው ደሙ መቀበልም መቅደስ ውስጥ መግባትም ክልክል ነው። እስከ 40 ክንድ ድረስ ብቻ መቆም ትችላላችሁ። ይህን ታውቃላችሁ አይደለም? እስከ 40 ክንድ ድረስ። እስከ 40 ክንድ ማለት ከዚህ መቅደስ ህንፃ ጀምሮ ሲቆጠር 40 ክንድ ቆጥራችሁ 20 ሜትር አካባቢ ማለት ነው ሁናችሁ ማስቀደስ ትችላላችሁ። እንደው ለጥ ብሎ በዚህ እንትን ሲመጣ አንዳንዱ ሰው ንጹሕ አይደለሁም እያሉ ለጥ የሚሉ ይኖራሉ። በር ላይ ቆሞ ማስቀደስም ይቻላል። በነገራችን ላይ በረከት አለው። ብዙ ጊዜ ላለው ልትቆርቡ ሁሉ ትችላላችሁ። ማለት እንደሚገባ ሆናችሁ ከተገኛችሁ አትከለከሉም። በነገራችን ላይ ጸበልም አትከለከሉም፣ መስቀልም አትከለከሉም። አሁን አንዳንዱ ሰው በጣም ብዙ ይጠይቃሉ፣ እኔ ያሳዝኑኛል። ወርሃዊ ልማድ ስንሆን መስቀል መሳለም እንችላለን ነው የሚሉ እህቶች አሉ። መስቀል መሳለምም ይቻላል። ጸበል መጠመቅ ብቻ አይቻልም። ጸበል መጠመቅ የማይቻለው በነገራችን ላይ እያጠበው ስለሚወርድ ነው። ግልጽ ነው አይደለም? እንደ ውጭ ሆናችሁ መጠመቅ ይቻላል። ለምሳሌ የመጠመቂያው ቦታ ነው የማይቻለው እንጂ የመጠመቂያው ቦታ ለሰዎች ጥንቃቄ ስለሚያስፈልግ፣ ከዛ ውጭ አስፈላጊ ቢሆን በጀሪካን ጸበሉ ተቀድቶ እናንተ ልፍ ብላችሁ ካህኑ ላያችሁ ላይ ሊያፈስላችሁ ይችላል። ስለዚህ ጸበል መከልከል፣ ጸበል መጠመቅ፣ ጸበል መጠጣት፣ እነዚህን መስቀል መሳለም፣ መጽሐፍ ቅዱስ መንካት፣ ጸሎት መጸለይ፣ በቤታችሁ በቅዱሳት ስዕላት ፊት መቆም ወይም መጸለይ አትከለከሉም። ጭራሽ እንዲህ አይነት ትምህርትም የለም። ግልጽ ነው አይደለም? እንግዲህ ለራሳችሁ ሕግ ሰርታችሁ አይ እኔ መጽሐፍ ቅዱስ አልነካም ካላችሁ መብታችሁ ነው፣ ከራሳችሁ ሕሊና የተነሳ። መጽሐፍ ግን አይከለክልም። የምትከለከሉት ወደ ቤተ መቅደስ መግባት፣ መቁረብ፣ ከዛ ቀጥሎ ደግሞ ጸበል መጠመቂያ ቦታ ጸበል ልብስ አውልቆ መጠመቅ፣ ይህን ትከለከላላችሁ። ወደዚህ መግባት የምትከለከሉት ርኩስ ናችሁ ተብላችሁም አይደለም። በጣም ማስተዋል የሚገባችሁ ዛሬ በዚህ ዘመን በሐዲስ ኪዳን ዘመን የወር አበባ ወይም ደግሞ ወርሃዊ ልማድ የመርገም ምልክት አይደለም፣ የርኩሰት ምልክትም አይደለም። ዋናው ዓላማ ለሶስት ነገር ነው የምትከለከሉት። አንዱ መታሰቢያ እንዲሆን ነው። መታሰቢያ እንዲሆን ማለት ነው በብሉይ ኪዳን እንዲህ ነበር፣ አሁን ግን ነፃ ወጣችኋል። ሔዋን በመርገም ምክንያት ይሄ አግኝቷታል ለማለት ያ እንዲታሰብ እንዲነገር ነው። ያ ማለትን ማለት ነው። ለምሳሌ እናንተ ወርሃዊ ልማድ ላይ ሆናችሁ ዝም ብላችሁ እንደፈለጋችሁ ወሩን ሙሉ ቤተክርስቲያን የምትገቡ የምትወጡ ከሆነ የወር አበባ የሚባለው ነገር ምንድን ነው? አይታሰብም። አያችሁ፣ በፊት ይከለከል ነበር፣ በምን ምክንያት የመጣ ነው የሚለው አይታሰብም። አያችሁ፣ ስለዚህ እንዲታሰብ መታሰቢያ እንዲሆን ለማህበረሰቡ እየተናገራችሁ ቤተክርስቲያን ምን እያደረገቻችሁ ነው? መምህራን እያደረገቻችሁ ነው። ያ ማለት በተፈጥሮ እንድታስተምሩ እንድትናገሩ፣ ምክንያቱም ከሴት ልጅ የሚገኝ ትምህርት እጅግ በጣም ከፍተኛ ስለሆነ በዛ ምክንያት መምህራን እንድትሆኑ የበፊቱን ዘመን እንድትሰብኩ ወንጌላውያን እያረጋችሁ ነው። ይህን በደንብ positively ማየት ያስፈልጋል። እውነቴን ነው የምላችሁ። ለምሳሌ ለማርያም መግደላዊት ነው ለመጀመሪያ ጊዜ ትንሣኤ የተሰበከው ታውቃላችሁ። በሴት በኩል ነው ሕይወት የተገለጠው። የመጀመሪያዋ ሔዋን ሕይወት ማለት ነው። ሕይወት በሔዋን በኩል መጀመሪያ ተገለጠ። ከዛ በኋላ በእመቤታችን በኩል ሕይወት መጣ። ከዛ ደግሞ በማርያም መግደላዊት በኩል ትንሣኤ ተሰበከ። ልክ እንደዛ በእናንተ በኩልም ይሄ ይሰበካል ማለት ነውና የመጀመሪያው መታሰቢያ ነው። ሁለተኛው እዚህ ብትገቡ በተለይ በጥንቱ፣ በአሁኑ እንኳን ያው የንጽህና መጠበቂያ ያለ፣ ነገር ግን ከጥንቱ ጀምሮ ባለው ለመከላከል ደሙን ሊያስቸግር ስለሚችል ጠብ እንዳይል፣ እዚህ ደግሞ መፍሰስ ያለበት የማን ደም ብቻ ነው? የጌታ ደም የክርስቶስ ደም ብቻ ስለሆነ ለዛ ጥንቃቄ እንዲባል እንዳትገቡ ትከለከላላችሁ። ሁለተኛው። ሶስተኛው ደግሞ ለተመስጦ አይመቻችሁም፣ ለአንቃይዶ አይመቻችሁም። በጣም ግን እዚህ ላይ በደንብ ትኩረት እንድታደርጉት የምፈልገው ቤተክርስቲያን እህቶቻችንን እንዴት እንደምትረዳቸው፣ ባዮሎጂ የሚባለውን የስነ ህይወት የሚባለው እንዴት እንደምትረዳቸው። ለምሳሌ በወርሃዊ ልማድ ጊዜ እኔ ባዮሎጂ በደንብ ስለተማርኩ ነው። ሴቶች ጠባያችሁ ይቀየራል አይደለም? ለዛውም hormonal የሆነ change ነው የሚኖረው፣ የሆርሞን ለውጥ ማለት ነው። ለምሳሌ አንዳንዶቹ ይነጫነጫሉ ይባላል። አንዳንዶቹ ወገባቸውን ያማቸዋል። አንዳንዶቹ ሊማቱ ሁሉ ይችላሉ። ባገኙት ነገር ወይም ያገኙትን ነገር ወርውረው ሊማቱ ሁሉ ይችላሉ። ይታመማሉ። ተመስጦ አይመቻችሁም። አይምሯችሁ እጅግ በጣም የ concentration lose ታደርጋላችሁ። ማንበብ አትችሉ፣ ማጥናት አትችሉም። በዚህ ምክንያት ለማስቀደስ ብትገቡ ላትረጋጉ ትችላላችሁ። እንደየ ሴቶቹ ጠባይ ሊለያይ ይችላል። ያ ህመም አለ። በዚህ ምክንያት ማስታወክም ጭምር ሊኖር ይችላል። ስለዚህ እነዛ ነገሮች ቤተ መቅደስ ውስጥ ስለማይፈቀዱም ጭምር በዚህ ምክንያት የራሳቸው ቦታ ተሰጥቷቸው በሁለተኛው ቅጽር እንዲቆዩ ይደረጋል ማለት ነው። ተረድታችሁኛል ሀሳቤን? ቤተክርስቲያን ከዚህ አንጻር ነው የምትረዳው፣ ከተመስጦ ከጸሎት አንጻር። እረፍትም ጭምር ይፈቀዳል። በነገራችን ላይ እረፍት ሲባል እንደው እንድትሰንፉ አይደለም ይሄን የምነግራችሁ። ለምሳሌ ወርሃዊ ልማድ ላይ በሆናችሁበት ሰዓት ረጅም ጸሎት ማድረስ ላይጠበቅባችሁ ይችላል። አትጸልዩ አይደለም ሀሳቤ እያልኳችሁ በእግዚአብሔር ፊት አትቁሙ ሳይሆን ረጅም ጸሎት ለማድረስ የማይመች ሁኔታ ላይ ብትሆኑ ከቻላችሁ መልካም ነው፣ ለሰማዕትነትም ጭምር ይቆጠራል። ግን በዚያ ሰዓት ረፍት ጭምር ብታደርጉ ቤተክርስቲያን ትፈቅድላችኋለች። ለምን ቢባል የተፈጥሮ ጉዳይ ነው። ይሄ የተፈጥሮ ደግሞ በሴቶች በእህቶቻችን የሚከሰት ነው፣ ከባድም ጭምር ነው። ቤተክርስቲያን ይሄን ትረዳለች። እረፍትም ጭምር ነው የምትሰጣችሁ ማለት ነው። እንደዚህ ስላልኳችሁ ደግሞ ቅድም እንዳልኳችሁ ለጥ ብላችሁ እንድትቆዩ አይደለም። ስለዚህ ቤተክርስቲያኗ ምን ያህል እንደተረዳችሁ እንዲታወቅ ነው። ያ ርስሐት ተብሎ ይጠራል። ሶስተኛው ፈሳሽ፣ ከዝኔት፣ ከርሳት፣ ከፈሳሽ። ዝኔት የሚለው ወንድ ልጅን የሚመለከት ነው። ርሳት የሚለው ሴት ልጅን የሚመለከት ነው። ፈሳሽ የሚለው ደግሞ normal ፈሳሽ ወንድንም ሴትንም የሚመለከት ነው። ፈሳሽ የሚባለው ለምሳሌ የአፍንጫ ፈሳሽ ሊሆን ይችላል። አንድ ሰው እግሩን ተመቶት እንቅፋት መቶት እየደማ ሊሆን ይችላል፣ ይከለከላል። ጉንፋን በያዛችሁ ሰዓት ለምሳሌ ከፍተኛ የሆነ የአፍንጫችሁ ፈሳሽ የሚያስቸግራችሁ ከሆነ፣ መሀረብ ሶፍት እስከምትጠቀሙ ድረስ የሚያስገድዳችሁ ከሆነ፣ ውስጥ ገብታችሁ ሌላ ሰው ከምትረብሹ እንኳን መቁረብ ይቅርና ለማስቀደስ እንኳን ውስጥ ከምትገቡ ውጭ ሆናችሁ ብታስቀድሱ ይመረጣል። እግሩን እንቅፋት መጥቶት ደሙ ሳያቋርጥ የሚፈስሰው ወደ ቤተክርስቲያን እንዲገባ ጭራሽ አይፈቀድም። የማን ደም ነው መፍሰስ ያለበት ብያቸዋለሁ? የጌታ ደም፣ የክርስቶስ ደም ነው መፍሰስ ያለበት እና ስለዚህ ፈሳሽ በጣም ወሳኝ ነገር ለሁሉ የሚከለከል። እነዚህ እንግዲህ ከላይ ከላይ የምንገልጣቸው ናቸው፣ አካላዊ ነው። መንፈሳዊ የሆኑ ደግሞ ረቂቅ የሆኑ ነገሮች ደግሞ ቤተ መቅደስ ከመግባት የሚያስከለክሉ አሉ። ለምሳሌ በቅዳሴ እግዚእ የምትሰሙት አለ፣ አስተውላችሁት ከሆነ እመቦ ዘቦ ድዌ ህሊና ነውረ ህሊና ይላል፣ ኢይቅረብ ይላል። የህሊና ነውር ያለበት፣ የህሊና ክፉ ፈሳሽ ያለበት ቢኖር አይቅረብ ይላል። ስለዚህ አያችሁ መቅደስ መግባት የሚከለከለው እነዚህ የጠቀስናቸው አካላዊ ነገሮች ብቻ አይደሉም። ውስጣዊ ነገር፣ ልባዊ ነገር፣ አይምሯዊ ነገር፣ ሀሳባዊ ነገር፣ ረቂቅ ነገር፣ ክፉ መጥፎ ነገር ከአይምሯችን የሚወጣ ከሆነ እሱ ይሸታን፣ ይከረፋል። እሱ መቅደስ ውስጥ መፍሰስ የለበትም። ለዚህ ነው ዲያቆኑ ሲናገር ይህንን የካህኑን ቃል ያቃለለ የሚለው ትዝ ይላችኋል። ወይም የሳቀና የተነጋገረ ወይም በቤተ ክርስቲያን ውስጥ በምን የቆመ ቢኖር ይላል፣ በክፋት የቆመ ቢኖር ጌታችን ኢየሱስ ክርስቶስን ምን እንዳለው እንዳሳዘነው፣ በእርሱም ላይ ምን እንዳለ እንደተነሳሳ ይወቅ ይረዳ። ስለ በረከት ፋንታ መርገምን፣ ስለ ኃጢአት ስርየት ፋንታ ገሃነመ እሳትን ከማን ዘንድ ይቀበላል? ከእግዚአብሔር ዘንድ ይቀበላል የሚል አዋጅ አለ። ይሄ አዋጅ ከባድ ነው። በክፋት የቆመ የሚለው በክፋት የሚለው ዝሙትን የሚመለከት አይደለም። በክፋት የሚለው ተንኮልን ነው። እንዳልኳችሁ በዝሙት መቆም ይገባን አይደለም እያልኩ ያለሁት፣ ግን በጣም የከፋ የሚባለው ይሄ ነው። በጣም የከፋ የሚባለው ክፋት፣ ተንኮል፣ ቂም። እግዚአብሔር ከዚህ ሁላችንንም ይጠብቀን። ስለዚህ ከዝኔት ወይም ከርሳት ፈሳሽ ንጹሕ መሆንን እርግጠኛ መሆን ያስፈልጋል። ቅድመ ቁርባን ዝግጅት የሚያስፈልገው ይሄ ነው። ከዛ ውጭ ደግሞ የልብ ንጽህና ነው። ስድስተኛ፣ አሁን የመጀመሪያው ማመን ብለናል። ሁለተኛው ከኃጢአት ንጹሕ መሆን ብለናል። ሶስተኛ ለ18 ሰዓታት ከምግብ ውሃ መከልከል ብለናል። አራተኛ ከሩካቤ ለስንት ቀናት መጠበቅ? ለ3 ቀናት መጠበቅ ብለናል። አምስተኛ ከዝኔት ወይም ከርሳት ወይም ፈሳሽ ነገር ከነዚህ ንጹሕ መሆኑን እርግጠኛ መሆን። ስድስተኛ የግል ንጽህናን መጠበቅ። የግል ንጽህናን መጠበቅ ይሄ በብዙ መልኩ የሚተረጎም ነው። አሁን የግል ንጽህና መጠበቅ ሲባል የመጀመሪያው አካላዊ መጠበቅ ነው። አካላዊ ንጽህናን መጠበቅ ነው። ሁለተኛው ደግሞ የልብስን ንጽህና መጠበቅ ነው። በጣም ብዙ ሀሳብ አለ። አሁን ይሄ የግል ንጽህና መጠበቅ ሲባል ሻወር መውሰድ፣ ንጹህ መሆን፣ ገላን መታጠብ፣ እነዚህ ሌሎች ጠረን የሚያመጣ ነገር እሱን ማስወገድ፣ ከራስ ጠጉር ጀምሮ እስከ እግር ጥፍር ድረስ ያሉትን አካል ንጹህ ማድረግ በተቻለ መጠን የመጀመሪያው አካላዊ ንጽህና የሚባለው ይሄ ነው። ምንም አይነት ነገር። ሁለተኛው ደግሞ የልብስ ንጽህና መጠበቅ ሲባል ልብሱ በጣም ነጭ መሆን፣ ወርቅ መሆን ምናምን ላይጠበቅበት ይችላል። ብዙ ጊዜ እናገራለሁ፣ ለጌታ ስጋና ደም ምንም አይነት ልብስ ብንለብስ የሚመጥነው አይደለም። ያው የምንችለውን ነጭ ልብስ ለብሰን እንቆርባለን፣ መልካም ነው። ነገር ግን ምን እላለሁ ሁልጊዜ፣ ከሌላችሁ ነጭ ልብስ መግዛት የማትችሉ ከሆነ፣ ለስጋው ደግሞ ይገባን ብላችሁ የምታስቡትን ልብስ ማግኘት የማትችሉ ከሆነ ቡትቶ ለብሳችሁ፣ ያልተቀደደ ልብስ ለብሳችሁ፣ ግን የታጠበ ልብስ፣ ምን ያለ ልብስ አልኳችሁ? የታጠበ ልብስ ለብሳችሁ መቁረብ ትችላላችሁ። በነጭ በጥቁር ልብስ ያለህ ጥቁር ልብስ ከሆነ፣ ተረድታችሁኛል ሀሳቤ? በጥቁር ልብስ ያላችሁ ጥቁር ልብስ ከሆነና አቅም የማይፈቅድላችሁ ቢሆን ግድ አይደለም። የባህል ልብስ ማሰፋት ምናምን እንደዚህ ዘርፈፍ ያለ ቬሎ የመሰለ ልብስ አሰፍቶ መቁረብ እሱ ግድ አይደለም። ለስጋው ደግሞ የሚያስፈልገው ንጹሕ አካልና ውሃ የደረሰ ልብስ። አንድ የምታስታውሱት ወንጌል አለ። የማቴዎስ ወንጌል ምዕራፍ 22 ላይ የሰርግ ልብስ ያለበሰ የሚለው ትዝ ይላችኋል። ከመንገድ ተለቅመው የገቡ ናቸውና የመጀመሪያ መልእክት ይላካል። እዛ እነሳኞቹ ለሰርጉ የተገቡ አይደሉም። እዛ ሁለተኛ መልእክት ይላካል። እነዛም ደግሞ አንፈልግም፣ አንድ ወደ ንግዱ ወደ እርሻው ምናምን ሄዱ ይላል እና ከዛ እነዚህ የታደሙት የተጠሩት ሰዎች ሳይመጡ ሲቀሩ ሂዱና ዝም ብላችሁ ከመንገድ ሰዎችን ለቃቅማችሁ አምጡ፣ በቃ ያለው ይዛችሁ ነው ተብለው ይላካሉ እና ከዛ እነዛን ሰዎች ይዘው ይገባሉ ወደ ሰርጉ። እና ወደ ሰርጉ ከገቡ በኋላ የሰርጉ ባለቤት ደጋሹ ባለጸጋው ንጉሱ ወደ ሰርጉ መጥቶ የተጠሩትን የገቡትን ሰዎች ሲፈትሽ አንድ ሰው የሰርግ ልብስ ያለበሰ ሰው አገኘ ይላል። የሰርግ ልብስ ያለበሰ ሰው እና ይሄን የሰርግ ልብስ ያለበሰውን ሰው ለይቶ አውጥቶ ለምንድን ነው የሰርግ ልብስ ያለበስከው ብሎ ይጠይቀውና ውሰዱት ወደ ውጭ፣ ጥርስ ማፋጨት ወዳለበት፣ ጨለማ ወዳለበት፣ ስቃይ ወዳለበት ውሰዱት ብሎ ሰውየው ወደዛ እንዲወጣ ይደረጋል። አሁን እንዲጠይቃችሁ ታውቃላችሁ፣ ሰዎቹ የመጡት ከየት ነው ብለናል? ከመንገድ ነው፣ ከጎዳና ነው አይደለ የገቡት። እነዚህ ሰዎች ሲወጡ ሰርግ ብለው ነው የወጡት? አይደለም፣ ለሰርግ ብለው አልወጡም። ዝም ብለው ከመንገድ ነው የመጡት፣ ከጉሊት ከምናምን ነው የመጡት። እነዚህ ሰዎች እንደዛ ሆነው ወደ ሰርግ ከገቡ ለምንድን ነው ከነዛ መካከል ይሄ ሰውዬ ተለይቶ የሰርግ ልብስ ያለበሰው ብላችሁ ጠይቃችሁ ታውቃላችሁ? ይሄን መተርጉማኑ ምን ይላሉ መሰላችሁ? ምስጢሩ ያንኑ የለበሰው ልብስ ከውሃ ባደረሰው ብሎ ሲጠይቀው ነው ይላሉ። ያ ማለት ባጠበው፣ ንጹህ ባደረገው ነው አንዱ። ግን ዋናው ምስጢር በዛ ጊዜ በእስራኤላውያን ልማድ ወደ ሰርጉ አዳራሽ ሲገባ እኛ ካርድ ነው የምናሳየው አይደለም? የተጠራንበትን ካርድ እናሳያለን። በእስራኤላውያን የሰርግ ባህል ግን ምን አለ? እዚህ ትከሻቸው ላይ ሲገቡ ከበር የሚያደርጉት ትከሻቸው ላይ የሚያደርጓት እንደ ቆብ አይነት ነገር አለች። ያ ግን የሚሆነው የመጡት ሰዎች ልክ ይሄ አሁን ይሄ ግቢ የሰርጉ አዳራሽ ነው ብለን ብናስብ ከበር ሲገቡ ይሰጣቸው፣ ትከሻቸው ላይ ይደረጋል፣ ትከሻቸው ላይ ይደረጋል፣ ይገባሉ፣ ትከሻቸው ላይ ይደረጋል፣ ይገባሉ። ልክ ሱፐር ማርኬት ሄዳችሁ ገዝታችሁ ስትወጡ check እየተደረገ በ barcode እንደምትወጡት ልክ እንደዛ ማለት ነው። እና ይሄ ሰው ያንን አላደረገም። ሌሎቹ ትከሻቸው ላይ አድርገው ገብተዋል። ይሄ ሰው ግን ይሄን አላደረገም። እዛ ገብቶ ሲፈትሽ ይሄ ሰው ሳያደርግ ተገኘ። የሰርግ ልብስ ሳታደርግ ለምን ገባ ተብሎ የተጠየቀው ለዚያ ነው። አሁን ምን ማለት መሰላችሁ? ስርዓቱን ሳትጠብቅ ለምን ገባ ነው። ቡትቱ ነው ልብስ፣ ሳታጥበው ለምን መጣ? ጥቁር ነው ልብስ፣ ነጭ መግዛት አልቻልክም። ነገር ግን ያን ጥቁር ልብስ እንደ ቆሸሸ ይዘው ልትመጣ አይገባም። አያችሁ፣ አካልህን ውሃ አስነካው። ሳሙና ብታጣ፣ ሌላ መታጠቢያ የተለየ ነገር ብታጣ ውሃ ነክተህ መምጣት አለብህ። ቧንቧ ውሃ ብታጣ ወንዝ ሂደህ ታጥበህ መምጣት አለብህ። አየህ፣ ለስጋው ደግሞ ውሃ ርኩብ ለኩሉ ተብሎ ነው የሚገለጠው። ለሁሉ የሚገኝ፣ ለሁሉ የተሰጠ፣ ሁሉ የሚያገኘው ነው። ስለዚህ ራስን ውሃ አስነክቶ መምጣት ይገባል ማለት፣ ታጥቦ ንጹሕ ሆኖ መምጣት ይገባል ማለት ነው። ስለዚህ ለስጋው ደግሞ አካላዊ ንጽህና እና የልብስ ንጽህና መጠበቅን ያስፈልጋል። ከዛ ደግሞ ሁልጊዜ የምገልጠው አገላለጥ አለ። አስተውላችሁ ሰምታችሁ ከሆነ ንጽህናን መጠበቅ የሚባለው ደግሞ ብዙ ሽቱ ተቀብቶ መምጣትም አይደለም። ምክንያቱም እነዚህ ነገሮች በራሳቸው ውስጥ የሚፈጥሯቸው ጫናዎች አሉ። አሁን አንዳንድ ሰው ያው ልቆርብ ነው ወይ ደግሞ ላስቀድስ ነው ይልና የሌለ ሽቱ ላዩ ላይ ደፍቶ የሚመጣ ሰው አለ። ለምሳሌ አለርጂ ያለባቸው ሰዎች ይኖራሉ። የሽቱ አለርጂ ያለባቸው ሲሸታቸው ወዲያውኑ ያስነጥሳቸዋል፣ ወዲያውኑ ፈሳሽ ይጀምራቸዋል። እነዚህ ሰዎች አሁን ሊቆርቡ የመጡ ሰዎች ቢሆኑ በማይወዱት ሽቱ ምክንያት ወይም ደግሞ ጥሩ ነው ብለን እኛ በተቀባነው ሽቱ ምክንያት ሌሎች ሰዎች እንኳን ከመቁረብ መከልከል ይቅርና ከቤተ መቅደስ ሁሉ ሊወጡ ይችላሉ። እንደዛ የሚታመሙ ሰዎች አሉ። ስለዚህ አንድ ሰው ሽታውን በመጠን ማድረግ አለበት። የሽቱን መጠን በመጠን ማድረግ በቃ ቢቻል ራሱ ምንም የተለየ ሽታ ባይኖር፣ የተለየ ጠረን ባይኖር፣ ምንም እዚህ ስንመጣ እግዚአብሔርን በሽቱ ልናስገርመው አንችልም። እግዚአብሔርን ደስ የምናሰኘውና የምናስገርመው ከኛ በሚወጣው መንፈሳዊ ጠረን፣ መንፈሳዊ መዓዛ፣ ክርስቶስ ክርስቶስን በመሽተታችን ከዛ በዕጣን መዓዛ እንጂ እኛ በምንቀባው ሽቱ እግዚአብሔርን ልናስገርመው አንችልም፣ ልናስደንቀውም አንችልም። ደግሞም እግዚአብሔር የሚፈልገው መዓዛ የእኛን ሰውነት መዓዛ ነው፣ የእኛን የክርስትና መዓዛ ነው፣ የእኛን ሕይወት መዓዛ ነው፣ ከዛ የዕጣኑ መዓዛ ነው። እና ክርስቲያን ሲመጣ ውሃ ውሃ እየሸተተ መጥቶ ከዚህ ሲወጣ ደግሞ ዕጣን ዕጣን እየሸተተ ነው መሄድ ያለበት። ዕጣን ዕጣን በጣም ብዙ አሁን ለሽታዎች በጣም እንትን ከመሆናችን የተነሳ፣ የሽታ በጣም በጣም adaptation ውስጥ ከመሆናችን የተነሳ የዕጣኑ ሽታ አይሸተንም። ታውቃላችሁ? አስተውላችሁ ታውቃላችሁ? ዕጣን አሁን ጭስ ነው የሚሆንብኝ እንጂ አይሸተንም። ለምን መሰላችሁ? አፍንጫችን በጣም ብዙ ነገር ጠግቧል። አሁን ለምሳሌ ገጠር ብትሄዱ የዕጣኑ መዓዛ እዚህ ስትገቡ አይደለም፣ ገና ማዶ ሆናችሁ ቤተክርስቲያኑ ያለበት ደኑን አጸዱን ማየት ስትጀምሩ ገና ይሸታችኋል የዕጣኑ ጠረን። ገዳማት ስትሄዱ ገና ከሩቅ ይሸታችኋል። እዚህ ካህናቱ እየዞሩ እያጠኑን ራሱ ሊያፍነን ይችላል፣ ሊያስለን ይችላል እንጂ ዕጣኑ አይሸተንም። ለምን እንደሆነ ታውቃላችሁ? የዓለም ሽታ ለምደናል። እኛ ብዙ ሽቱ ለምደናል፣ ብዙ ሳሙና ለምደናል። በዚህ ምክንያት የቤተ ክርስቲያኑን ጣዕም መዓዛ ማጣጣም አንችልም። በጣም ትልቁ ችግር ይሄ ነው። እነዚህ ነገሮች ደግሞ ወዴት ገብተዋል መሰላችሁ? ይሄ ወደ አለመደሰት፣ ባለን ነገር፣ ባገኘነው ነገር፣ በእነዚህ ነገሮች አለመደሰት። በቃ መተን ብዙ ምቾት፣ ብዙ ምቾት፣ ብዙ ምቾት፣ ብዙ ምቾት እንፈልጋለን። ለዚህ ነው አሁን እዚህም ስንመጣ አሁን ወንበር ተለምዷል። ለምሳሌ አሁን እዚህ አፈር ላይ ተቀመጡ ብላችሁ ማናችሁም አትቀመጡ። ለምን? ለምዳችኋል ምቾት። ከዚህ በኋላ ምን አይነት ወንበር እንደምትፈልጉ ልንገራችሁ። ቀስ እያለ ቀስ እያለ ኧረ የላስቲክ ወንበር ላይማ አልቀመጥም፣ አስተዳዳሪዎች የሚቀመጡበት ወንበር ለእያንዳንዳችን ይደረግልን ማለት ትጀምራላችሁ።
ለዚህ ነው እኮ አሁን ጉባኤ ላይ የምንቸገረው ሁሉ ለዛ ነው። አሁን ህዝቡ ኧረ መሬት ላይ እንዳይሆን ባካችሁ እዚህ ሁኑ ባካችሁ። አንዳንዱ ከኋላ መሆን ይፈልጋል። ለምን? ትምህርቱ ካልተመቸው አቋርጦ መሄድ የሚፈልግ ሰው አለ። ስለዚህ አድብቶ የሚጠብቅ ሰው አለ። ከፊቱን እምቢ መሀል ላይ ይሆናል። ከፊት ያለው ከኋላ ያለው ሲመጣ አይዛ ጋማ ሰው አለ ብሎ ከኋላ ይሆን። በቃ ብዙ ነገሮች ዝብርቅርቅ የሚሉብን ምቾታችንን እንፈልጋለን። በዚህ ውጡ በዚህ ግቡ መባል አንፈልግም። መታዘዝ አንፈልግም። ብዙ ሰው እንደዛ ነው የሚያስበው እና በዛ ምክንያት ነው ይሄ ደስታ የሚባል ነገር የራቀን። ለዚህ ነው አምላካችን ለሁላችንም ደስታችንን ይመልስልን። ስለዚህ ይህ ንጽህናን መጠበቅ ሲባል ከምንቀባው ሽቶም ጭምር ነው። ግን ይሄ ብቻ ደግሞ አይደለም። በነገራችን ላይ ልታስቀድሱ ስትቆሙ ከኋላችሁ ያለውን ሰው ጠብቁት፣ ከፊታችሁ ያለውን ሰው ጠብቁት፣ ከቀኛችሁ ከግራችሁ ያለውን ሰው ጠብቁት። እንዳትረብሹት ተጠንቀቁ፣ እንዳትነኩት ተጠንቀቁ፣ እንዳትረግጡት ተጠንቀቁ። በእናንተ ምክንያት እንዳይማረር ተጠንቀቁ፣ እንዳታስደነግጡት ተጠንቀቁ። ድምፅ የሚረብሸው ከሆነ እሱን ሁሉ ጠብቁ። ያ ቦታ ከሆነ ለእሱ የሚመቸው ልቀቁለት። ያ ማለት ተገቢ እኮ አይደለም። ይሄን ለዛኛው ሰው ይሄን እንነግራለን። ለምሳሌ አንዳንድ ሰው መጥቶ ይሄ እኮ እኔ የምቆምበት ነው እና አያቴ አባ ቅድመ አያቴ ሲቆሙበት የነበረ ነው ብሎ የሚያስለቅቃችሁ ሰው ይኖራል። ግን እናንተ ምን ታደርጋላችሁ? እንደተማረ ሰው አይ ችግር የለውም ቤተክርስቲያን ነው ያለሁት እና እዚህ ጋር ቆሚ እናቴ፣ እኔ እዚህ እሆናለሁ፣ ችግር የለውም። ትልቅ ሰው ሲመጣ ማክበር፣ በተለይ ደግሞ እንግዳ ሰው ካያችሁ ደግሞ ያንን እንግዳ ሰው ማክበር፣ ቤተክርስቲያኑ እንዲወደው እንዳይጨነቅ። ሌላ ጊዜ አሁን እኛ የምናደርገው ምንድነው? እንግዳ ሰው ሲመጣ ሁሉም ሰው ፍጥጥ ብሎ ያየዋል። ያ ሰውዬ ላይመለስ ሁሉ ይችላል። ከዛ በኋላ ወደ ቤተክርስቲያን ላይመጣ ሁሉ ይችላል። እና ወጣቶቹ በነገራችን ላይ የሚሳቀቀው ብዙ ወጣት በዚህ ምክንያት ነው። ለምሳሌ ነጠላ ለብሶ መጥቶ ከፊት ለፊት ሲቆም ቢታይ እናቶች ምን ሊሉት ይችላሉ? ይሄ ደግሞ አይን አውጣ፣ የማን ፈጣጣ ነው፣ የየቷ ፈጣጣ ነች ሊባል ይችላል። ስለዚህ ይፈራሉ፣ ይሸሻሉ። በዚህ ምክንያት ቤተክርስቲያን መምጣት ይፈራል። ለዚህ ነው ውጭ ውጭውን የሚለው። ወጣት ቁሞ የማይጸልይበት ምክንያት አንዳንዴ ከእናቶቻችን ከአባቶቻችን የሚወጣው ቃል አንዳንዴ ጥሩ ስላልሆነ ነው። ይሄ disrespect የሚያደርግ ነገር፣ ስብዕናቸውን ያልጠበቀ እንደዚህ አይነት ነገሮች ስለሚኖሩ በዛ ምክንያት ጥንቃቄ ያስፈልጋል። ልጆችን ማበረታታት ያስፈልጋል። ወጣቶች ደግሞ ሲመጡ ማሳየት፣ እዚህ ጋር ቆሚ፣ ጎበዝ እንኳን መጣሽ፣ ጎበዝ እንኳን መጣ ብሎ ድጋፍ ማሳየት፣ ፍቅር ማሳየት፣ እነዚህ ነገሮች በሙሉ ንጽህናን መጠበቅ ናቸው። ምን አይነት ንጽህና ሲባል የሰውነት ንጽህና፣ የክርስትና ንጽህና፣ የኦርቶዶክሳዊነት ንጽህና፣ የቤተክርስቲያን ክብር፣ እነዚህን ማሳየት ሲቻል ሰዎች ይመጡና ደስ ብሏቸው ሲሄዱ መመለስ ይናፍቃሉ። መመለስ ይናፍቃሉ። ግን እኛ የምናደርገው አዲስ ሰው ሲመጣ እናገለዋለን። በዚህ ምክንያት አይ እዛ እኮ እኔ አንድ ሀመር መጽሔት ላይ የቆየ መጽሐፍ ላይ የቆየ መጽሔት ላይ ያነበብኩት ውጭ ሀገር ነው፣ አገሩን አልነግራችሁም። እና ያ ሰው ጥያቄ ጠይቆ ነው። እና ምን አይነት ጥያቄ ነው የሚጠይቀው ሰውየው? እኔ የእንደዚህ ሀገር ሰው ነኝ ብሎ ነው የሚጠይቀው። እና እዛ ቤተክርስቲያን ሲሄድ ግን የዚህ ሀገርና የዚህ ሀገር ሰዎች ብቻ ናቸው ያሉት። ልብ በሉ፣ ውጭ ሀገር ነው። የዚህ ሀገር ሰዎችና የዚህ ሀገር ሰዎች፣ ሀገሩን ላለመጥራት ነው። የዚህ ሀገር ሰዎችና የዚህ ሀገር ሰዎች ብቻ ነው ያሉት እና ሲሄድ እኔን ያገሉኛል። እነዚያ ሰዎች አብረው ይመክራሉ፣ አብረው ህብረት አላቸው፣ አብረው ይበላሉ፣ አብረው ይጠጣሉ። እና ማንም ሰው አዲስ ሰው ሲመጣ በተለይ ደግሞ የት እንደሆነ ከታወቀ ጭራሽ አያስጠጉም። እና እኔ ቤተ ክርስቲያን ሂጄ ከምሰናከል ቤቴን እንደ ቤተ ክርስቲያን አድርጌ ቤቴ ብሆን ኃጢአት ይሆንብኛል ወይ ብሎ ነው የጠየቀው። እና ተመልከቱ እንግዲህ እንዲህ አይነት ነገሮችን በቃ ይሄ በጣም ማህበራዊነት የሚባለው፣ ህብረት የሚባለው፣ አንድነት የሚባለው ትተዋወቃላችሁ። አሁን እርስ በርስ እዚህ ስትመጡ በተለይ የአጥቢያው ምዕመናን ትተዋወቃላችሁ እርስ በርስ። ለመልካም ነገር ነው የምላችሁ፣ ለበጎ ነገር ነው የምላችሁ። ያው ይሄ የሰንበት ማህበራት አሉ፣ መልካም ነው። የሰንበት ትምህርት ቤቱ አለ፣ በጣም መልካም ነው። እዚያ አካባቢ ያለ ሰው በጣም መልካም፣ እንደ ክርስቲያን ህብረት ያለው መሆን አለበት። በፍጹም ነጠላ የለበሰ ሰው፣ ማተብ ያሰረ ሰው ከየትም ይምጣ መገለል የለበትም። እንዲያውም አዲስ ሰው ከተገኘ ያን አዲስ ሰው መንከባከብ ሁሉ ያስፈልጋል። በሀገራችን እኔ የማውቀው በተወለድኩበት አካባቢ ጸጉረ ልውጥ የሚባል ሰው ከተገኘ እንክብካቤ ሁሉ ነግራችሁ አልችልም። ቤት ሰርተው ይሰጡታል። መሬት የሚያርሰው ለጊዜው ብለው ይሰጡታል። ጥንድ በሬ የሚያርስበት ብለው ለጊዜው ያውሱታል። በጣም ያ ሰው ፍጹም ይሄ የውጭ ሰው እንዳይሰማው ይደረጋል። እና ይሄ በክርስቲያን ህብረት እጅግ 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 በጣም በጣም ወሳኝ ነገር፣ ይሄ ለስጋው ደግሞ ለመቀበል ለማስቀደስ ቤተክርስቲያን ለመኖር በጣም አስፈላጊ ነገር ነው እና እነዚህን ሰፋ አድርጎ ማሰብ ያስፈልጋል። እግዚአብሔር ለሁላችንም ማስተዋሉን ያድለን። ስድስተኛ ይሄ ነው። ጊዜ ቁርባን የሚለውን በጣም አጭር ነው። እሱን ቶሎ ቶሎ ልናገርና ልጨርስ። ስድስት ነገሮችን ነገርኳችሁ። አንደኛ ማመን። ምን ማለት አልኳችሁ?
ከቁርባን በፊት ያለው ዝግጅትን ነው። ማመን ብያቸዋለሁ። ማመን የሚለው የጌታን አምላክነት ማመን፣ ሁለተኛው ደግሞ ህብስቱና ወይኑ ተለውጦ ስጋ ወልደ እግዚአብሔርና ደመ ወልደ እግዚአብሔር እንደሚሆን ማመን ብዬ ሁለቱ ነገሮችን ነግሬ፣ ሁለተኛው ከኃጢአት ንጹህ መሆን ባጭሩ ንስሐ መግባት ማለት ነው። ሶስተኛው ደግሞ ከሩካቤ ለስንት ቀናት መጠበቅ፣ ከ18 ሰዓታት ከምግብና ከውሃ መከልከል ሶስተኛው። አራተኛው ከሩካቤ ለስንት ቀናት? ለ3 ቀናት መጠበቅ። አምስተኛው ከዝኔት ወይም ከርሳት እና ከፈሳሽ ከነዚህ ንጹህ መሆንን እርግጠኛ መሆን ማለት ነው። በነገራችን ላይ በጣም ይሄ አሁን አንዲት ልጅ አንዳንዶቹ ያሳዝናሉ። እውነት ለመናገር በግልጽ ሲጠየቅ እንደው ከባድ ይመስላል፣ እኛ ጸያፍ ይመስለናል እንጂ አንዲት ልጅ የጠየቀችኝ አለ። አሁን ትናንትና ከለቀኩት ቪዲዮ ስር የጻፈችልኝ comment ላይ እና ብትገቡ ታገኙታላችሁ። እና ልጅቷ ምንድን ነው ያለችው? የማያቋርጥ የማህፀን ፈሳሽ አለኝ እና መቆረብ እችላለሁ ወይ የሚል ጥያቄ ነው። አሁን እንደዚህ አይነት ነገሮች ሲሆኑ ከንስሐ አባት ጋር መነጋገር፣ ምንጊዜም አንድ ነገር የማይቀር ከሆነ እንዳልኳችሁ ብዙ ጊዜ የምለዋል፣ በስጋው ደግሞ ጉዳይ exceptional case ኦች አሉ። ግን እነዚህ case ኦች በምን የሚታዩ ናቸው? በንስሐ አባት። ንስሐ አባት ማለት አንድ ፍትሐ ነገሥት ነው ብያችኋለሁ፣ ታስታውሱ እንደሆነ። አንድ ምንድን ነው አልኳችሁ? ፍትሐ ነገሥት። ያ ማለት ፍትሐ ነገሥት ውስጥ ያለውን ነገር ከሰዎቹ ጋር አስማምቶ መወሰን ይችላል። መጠየቅ ካለበት እሱ በክህነቱ ሊጠየቅ ይችላል። ማለት አላስፈላጊ ነገሮችን ካደረገ፣ ከሃይማኖት የወጡ ዶግማ የሚያፋልስ እነዚህ ነገሮችን ካደረገ ስለ ክህነቱ ይጠየቅበታል። ከዛ ውጭ ግን የእናንተ ድርሻ ካህኑ ሃይማኖታችሁን ካዱ እንዳይላችሁ፣ ሥላሴ አራት ናቸው በሉ ወይም ሁለት ናቸው በሉ እንዳይላችሁ፣ የእመቤታችን አማላጅነት የጻድቃን የሰማዕታን ተራዳይነት ካዱ እንዳይላችሁ፣ የቤተክርስቲያንን ልዕልና ካዱ እንዳይላችሁ እንጂ ከዛ ውጭ ግን በቀኖና ጉዳይ ላይ ያላችሁን አድርጉ ብያችኋለሁ። ካህኑ ያላችሁን አድርጉ። ምክንያቱም ራሱ ካህኑ ፍትሐ ነገሥት ነው። ይሄ በጣም ወሳኝ ነገር ነው። ስለዚህ እንዲህ አይነት አሁን ይቺ እህታችን እንደጠየቀችው የማያቋርጥ የማህፀን ፈሳሽ ካለባትና ይሄ መቼም ነገም ከነገ ወዲያ የማይተዋት ከሆነ ከንስሐ አባት ጋር ተነጋግራ ልትቆርብ ሁሉ ትችላለች። በነገራችን ላይ ከዚህ በፊት ነግሬያቸዋለሁ አይደለም? ከስርዓተ ቀኖና ተወግዞ ከስርዓተ ቤተክርስቲያን ተወግዞ የተለየ ሰው ሊሞት ቢልና ሊቆርብ ቢፈልግ ምን ይሁን ብያቸዋለሁ? ይቁረብ፣ ፍትሐ ነገሥቱ የሚያዘው ነው ብያቸዋለሁ። የተወገዘ ሰው ለምሳሌ አሁን ቤተክርስቲያን ያወገዘቻቸው ሰዎች አሉ አይደለም? አሁን ተሐድሶ ብላ ያወገዘቻቸው ሰዎች አሉ። ከእነዚህ ሰዎች መካከል ሊሞት የሚያደርስ ሕመም ቢገጥመውና መጥቶ እባካችሁ መቁረብ እፈልጋለሁ ከመሞቴ በፊት ብሎ ቢለምን ይቆርባል ብያቸዋለሁ። ከቆረበ በኋላ ደግሞ ይሄ ሰው ቢድን ከማህበሩ እንዳይለይ ነው የሚደረገው። እሱ ራሱ አይ አልፈልግም አንዴ ድኛለሁ ብሎ ካልሄደ በስተቀር ፍትሐ ነገሥቱ አንቀጽ 12 እና 13 ብዬ ነግሬያቸዋለሁ። እና አንዳንድ ጉዳዮች አሉ ከኛ አቅም በላይ። ለምሳሌ አሁን ለዚህ ምሳሌ ማቅረብ ምን ያስፈልጋል ቢባል እቺ 12 ዓመት ደም ይፈሳት የነበረችው ሴት የጌታን የልብሱን ምን ነክታለች? ጫፍ ነክታ ተፈቅዶላታል። አያችሁ፣ ልጄ ሆይ ብሎ ጠርቷታል፣ ተፈቅዶላታል። እና እንደዚህ ሲባል እንዳልኳችሁ እንደዛ እየሆነ የግድ ዝም ብላችሁ በድፍረት ትመጣላችሁ ማለት አይደለም። እንዳልኳችሁ exceptional case ነው። እንዲህ አይነት እዚህች እህታችን ይህን ትምህርት ብትሰማ በዚሁ መልሱን ማግኘት ትችላለች። ለንስሐ አባቷ ትናገራለች። ንስሐ አባቷ መቼ መቼ ነው፣ እንዴት ነው ይሄ ነገር የሚያገኛት፣ ያ ከምን የመነጨ ነው፣ ከሕክምና አንጻር መፍትሄ ያለው የለውም፣ ከዛ ከታከመች በኋላ ወደ ስጋ ወደ መቅረብ ትችላለች አትችልም የሚለውን ይህን ካመዛዘኑ በኋላ የሕክምና መፍትሄም ከሌለው በየቀኑም ከሆነ ካህኑ ውሳኔ መስጠት ይችላሉ ማለት ነው። ሁላችንም ከክፉ ነገር ይጠብቃል። እነዚህ ዝኔት፣ ርሳት፣ ፈሳሽ ያልኳችሁ እነዚህን ሁሉ ያካትታል ማለት ነው። ከዛ በኋላ የግል ንጽህናን መጠበቅ ስድስተኛ። ጊዜ ቁርባን፣ ጊዜ ቁርባን፣ በቁርባን ጊዜ ምን ይደረጋል? ወይ ደግሞ ለመቁረብ ይሄ የቁርባን ጊዜ የሚለው የሚያካትተው ልክ ካህናቱ ስጋውን ደሙን ለማቁረብ ከመቅደሱ የወጡበት ሰዓትና እኔና እናንተ ለመቁረብ የምንቀርብበት የምንሰለፍበት ሰዓት ያ የቁርባን ጊዜ ተብሎ ነው የሚታወቀው። የመጀመሪያው ስጋውን ደሙን ከመቀበላችን አስቀድሞ ወደ ስጋው ደሙ ስንቀርብ ጸሎተ ሕሊና አለ። የህሊና ጸሎት እስኪ በሉ፣ የህሊና ጸሎት ነው። በህሊና የሚጸለይ፣ በአእምሮ የሚጸለይ፣ በልብ የሚጸለይ ማለት እና ይሄ ጸሎት በብዙ መልኩ ሊተረጎም ይችላል። ግን የኛ አባቶች ደስ የሚለው የህሊና ጸሎት ሲባል ዝርው እንዳይሆን የሰሩት ስርዓት አለ። የሰሩት ዝርው እንዳይሆን አሁን አንዳንድ ቦታ አይታችኋል። ለአንዳንድ አደጋ ሲከሰት ምናምን ለሞቱት ሰዎች የህሊና ጸሎት እናድርግ ብለው ሰዎቹ ይነሳሉ። የአንድ ደቂቃ የህሊና ጸሎት ይባልና ምን እንደሚሉ ታውቃላችሁ? እናንተስ ምን እንደምትሉ ታውቃላችሁ? በቃ የህሊና ጸሎት ነው። ምን እንደሚባል ሰውየው ስለ ልጆቹ እያሰበ ይሁን ስለ ሚስቱ እያሰበ ይሁን ስለ አይታወቅም። ግን የእኛ አባቶች በጣም አስደናቂው የህሊና ጸሎት ብለው ግን ጸሎቱን ሰርተውታል። ለምን ዝም ብዬ አሁን ተነሱና የህሊና ጸሎት አድርጉ ብላችሁ ምንድን ነው የምትሉት? ምን አይነት ጸሎት ነው የምትጸልዩት? አታውቁትም። አያችሁ፣ ቋሚ አይደለም። የህሊና ጸሎት ከመጸለይ ይልቅ ምን ልትሉ ትችላላችሁ? ልታጉረመርሙ ትችላላችሁ። ይህ ሰውዬ ለምን ነው የሚያስነሳን? ለምን ነው የሚያስቆመን? ለምን ያሰቃየናል?
ምናምን ልትሉ ትችላላችሁ። አያችሁ፣ አይምሯችሁ ብዙ ነገር ያስባል። ስለዚህ ሁልጊዜ ምን ያስፈልጋል? ቅርጽ ያስፈልጋል፣ ፎርሙላ ያስፈልጋል፣ ቀመር ያስፈልጋል፣ ሕግ ያስፈልጋል፣ ደንብ ያስፈልጋል። እና ሰው በሕሊናው መጸለይ ያለበት መላልሶ ምንድን ነው የሚለውን ሰርተውታል። ከሰባቱ ኪዳናት አንዱ ነው። ከስንቱ ኪዳናት አልኳቸው? ከሰባቱ ኪዳናት አንዱ ነው። ጌታ ለሐዋርያት ካስተማረው ትምህርት አንዱ ነው። ቅዱስ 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 ሥሉስ ዘኢይትነገር ሀበኒ ከመ እንሣእ ለሕይወት ዘንተ ሥጋ ወደመ ዘእንበለ ኩነኔ ሀበኒ እግበር ፍሬ ዘያሠምረከ ከመ አስተርኢ በስብሐቲከ ወእሕየው ለከ እንዘ እገብር ዘዚአከ ፈቃደ በተአምኖ እጼውዐከ አበ ወእጼውዕ መንግሥተከ ይትቀደስ እግዚኦ ስምከ በላዕሌነ እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም የሚል ጸሎት አለ። በጣም በጣም የሚደንቅ ነው። እኔ እንደው በአማርኛም ሆኖ ለምእመናን ቢነገር ሁሉ ደስ ይለኛል። እና ምኑ ምስጋናው የሚጀምረው ከመላእክት ነው። ሳምንት እንደገለጥኩላችሁ ቅዱስ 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 የሚለው የማን ምስጋና ነው? የመላእክት ምስጋና፣ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል የሚያመሰግኑበት ነው። ሳምንት ገልጨዋለሁ። አንዱ ከመላእክት ጋር አንድ የምንሆንበት ምስጋና ነው። ከዛ ቀጥሎ ግን ቅዱስ ሥሉስ ዘኢይትነገር ካለ በኋላ ሀበኒ ከመ እንሣእ ለሕይወት ነው የሚለው። ዘንተ ሥጋ ወደመ ዘእንበለ ኩነኔ፣ ይህንን ስጋና ደም ያለ ፍርድ ለሕይወት ስጠኝ ነው የሚለው። ለምን ስጠኝ? ለሕይወት ስጠኝ። ለምን ቢባል ይሁዳ ቆርቧል፣ ታውቃላችሁ አይደለም? ነገር ግን ይሁዳ ስጋውን ከተቀበለ በኋላ ቀጥታ ልቡ ውስጥ ምን ገባ ነው የሚለው? ሰይጣን ገባ ነው የሚለው። ከዛስ ወዴት ሄደ? ጌታን እንዴት አድርጎ እንደሚሸጥ ለማስማማት ወደ ሊቃነ ካህናቱ ሄደ ነው የሚለው። ስለዚህ እኛ ቆርበነው ወደ ሞት እንዳይወስደን፣ ሰይጣን እንዳያድርብን፣ መቀለጃ እንዳናደርገው፣ መሳለቂያ እንዳናደርገው፣ መፈራረጃ እንዳይሆንብን ለሕይወት ስጠን። ለምን ስጠን? ለሕይወት። ሀበኒ እግበር ፍሬ ዘያሰምረከ፣ አንተን ደስ የሚያሰኝን ፍሬ እንዳፈራ እርዳኝ። እንደ ይሁዳ የተቆረጥኩ ግንድ እንዳልሆን፣ የተቃጠልኩ ቅርንጫፍ፣ የተለየው ከግንዱ የተለየው ቅርንጫፍ፣ የደረቀ ቅርንጫፍ፣ ሕይወት የሌለው ቅርንጫፍ፣ ፍሬ የሌለው ቅርንጫፍ እንዳልሆን፣ ስጋህን ደምህን ተቀብዬ ፍሬ ያለው ዛፍ እንድሆን፣ ከአንተ በአንተ ለአንተ እንድኖር፣ ከመ አስተርኢ በስብሐቲከ፣ በክብርህ በጌትነትህ፣ አንተ በምትፈልገው ክብር፣ አንተ በምትወደው አኗኗር እንድገለጥ፣ ወእሕየው ለከ፣ ይህን ስጋና ደም ተቀብዬ ለአንተ እንድኖር ነው የሚለው። ለአንተ እንድኖር ስጠኝ፣ ይህን ፍሬ እንዳፈራ ስጠኝ የሚል ጸሎት በጣም የተለየ ይሄ የህሊና ጸሎት ይባላል። እና ግን እንዳትጨነቁ፣ እንዴ ስንቆርብ እኮ ይህን አንጸልየውም እንዳትሉ፣ እነሱ ባያውቁ ምእመናን ባያውቁ ቀሳውስቱ ይጸልዩላቸው ይላል። እነማን ይጸልዩላቸው? ቀሳውስቱ። አስተውላችሁ ከሆነ ለምሳሌ ስጋው ደሙን እያቀበሉ እስመ ኃያል አንተ የሚለው አይቆምም። እኩት የሚለው ምስጋና አይቆምም። ማህሌታውያኑ ዕጣነ ሞገር ሊሉ ይችላሉ፣ ዝማሬ ሊቃኙ ይችላሉ። ግን የሚያቆርቡት ሰዎች ይሄን አያቋርጡም። ይሄን ታውቃላችሁ አይደለም? አይቋረጥ። ምን እያደረጉ ነው? ለእያንዳንዱ ምእመን እየጸለዩ ነው። ለእያንዳንዱ ለሚቆርበው ሰው እየጸለዩ ነው። ለምሳሌ እኔ ይሄን ማላውቀው ብሆን፣ ማቀው ከሆንኩኝ በዜማም እያልኩኝ በንባብም እያልኩኝ ልቆርብ እችላለሁ። ማላውቀው ደግሞ ከሆነ ቀሳውስቱ ዲያቆናቱ ስለ እኔ እየጸለዩልኝ ነው ማለት ነው። የህሊና ጸሎት ተብሎ የሚጠራው ይሄ ነው። ስለዚህ የህሊና ጸሎት ይደረጋል ጊዜ ቁርባን። ከዛ ቀጥሎ ደግሞ አክብሮት ያስፈልጋል። አክብሮት የሚባለው ሁሉንም ነው። ሁሉንም መቅደሱን ማክበር፣ የምትረግጡትን መሬት ማክበር፣ ስጋው ደሙን ማክበር፣ የሚያቀርቡትን ካህናት ማክበር፣ የሚያቆርቡትን ደም የሚሰጡትን ዲያቆናት ማክበር፣ የሚያስተባብሩን ሰዎችን ማክበር፣ ከዛ ደግሞ ካጠገባችሁ ያለውን ሰው ማክበር። ለምሳሌ አንድ ሰው ልቅደምህ ቢል እንደው አይባልም እንጂ በቁርባን አስቀድሙት። ስጋውን ደሙን መቀበል ካንተ ቀድሜ መሄድ ፈልጋለሁ ቸኩዬ ነው ቢላችሁ፣ ለምሳሌ እንደው እንደዛ አይደረግም። ትልልቅ ቦታዎች ከ2 ከ3 ሰዓት በላይ ይፈጃል ቁርባን። እኔ ሐዋሳ ገብርኤል አንድ ጊዜ ቁርባን ላይ 1 ሰዓት ተኩል አስተምሬያለሁ። ቁርባን ላይ 1 ሰዓት ተኩል ማለት ነው። እና ሰፊ ጊዜዎች የሚወስዱባቸው ጊዜያት አሉ። ስለዚህ ሕፃናትን ይዘው ለምሳሌ የታመመ ሰው ቢኖር፣ ያው የማዕረግ ደረጃዎች አሉ። በነገራችን ላይ የማዕረግ ደረጃዎች ማለት ቀድሞ ማን ነው የሚቆርበው፣ ከዛ ያው አሰላፊዎቹ ባሰለፉት መሰረት ሊከናወን ይችላል። ግን እናንተ አጠገብ ያለው ሰው ቀድሞ መቁረብ ቢፈልግ ደግሞ ታስቀድሙታላችሁ። ስለዚህ በዛ ሰዓት አክብሮት መኖር አለበት። ልምምዱ ምንድነው መሰላችሁ? በዚያ ሰዓት ያ የምታሳዩትን አክብሮት ከቆረባችሁም በኋላ ታስቀጥሉታላችሁ። ደጋግሞ መቁረብ ወደ ጭምትነት ያመጣል፣ ወደ መረጋጋት ያመጣል። ልምድ ይሆናል፣ ልምድ ይሆናል። ለምሳሌ ለመቁረብ ስትዘጋጁ የነበረው ዝግጅት አለ አይደለም? ሳታውቁት እሱ እናንተን በቃ የሆነ ልሙጥ ያደርጋቸዋል፣ ያለሰልሳቸዋል። ለምሳሌ እነዚህ የዘረዘርናቸው አሉ። ከመቁረብ በፊት ያለው ጾም እነዚህ፣ ከዛ ደግሞ እየቆረብን ደግሞ የምናሳየው አክብሮት አለ። ከዛ ከቆረብን በኋላ ያለው ወደፊት የምንገልጣቸው እነዚህ አለመንቀዥቀዥ አለ አይደለም? ያ ሳታስቡት ይሰራችኋል። የሆነ ሰዓት ላይ ራሳችሁን ቅዥቅዥ ትሉ የነበራችሁ ሰዎች እርግት ብላችሁ ታገኙታላችሁ። ለምሳሌ ዲያቆናት ብዙ ጊዜ ከመሾማቸው በፊት በጣም ቀልቃሎች የሚባሉ አይነት ሊሆኑ ይችላሉ። ግን ልክ ዲቁና ተቀብለው ከዛ ምስጢር አይተው ያው ውስጥ የሚመከር ምክር አለ። ባለፈው እንዳልኳችሁ ለዲያቆናቱ የሚሰጥ ምክር አለ። እንግዲህ አንተ ከዚህ በኋላ ዲያቆን ነህ፣ ከዚህ በኋላ ልጅ አይደለህም፣ ከዚህ በኋላ ሕፃን አይደለህም፣ ከዚህ በኋላ ኃላፊነት አለብህ። ይህን ይህን ትፈጽማለህ፣ ይህን ይህን ታደርጋለህ፣ ይህን ይህን ለሌላ ሰው አትናገርም፣ ይህን ይህን ምስጢር ትጠብቃለህ፣ ይህን ታደርጋለህ ተብሎ ይነገረዋል። በግርማ ይነገረዋል። በጣም እኔ በህይወት ዘመኔ አሁን የማረሳው ለምሳሌ ዲቁና ተቀብዬ ትንሽ ቀናት ቆይቼ ከዛ በኋላ ልክ ገብቼ ቤተ መቅደስ ገብቼ ምስጢር ሲያሳዩኝ ያገኘሁት ቄስ በፊት ማቀው ነው፣ ግን ቄሱ ማቀው አይደለም የመሰለኝ፣ ሌላ መልአክ ወይ ደግሞ ከሰማይ የወረደ እንደዛ ነው የመሰለኝ። እና ሲነግረኝ ኮስተር ብሎ ከዚያ በፊት ያጫውተኝ የነበረው ምናምን እንደ ሕፃን ልጅ ሲያጫውተኝ የነበረው ያን ጊዜ ሌላ ሰው ሆኖ ተቀይሮ ይሄ እንዲህ ነው፣ ይሄ እንዲህ ነው። ያ መልክ እስካሁን አይጠፋብኝም፣ እስካሁን አይምሮዬ ላይ ያለ። እና ዲያቆናት ይሄ ኃላፊነት ይሰጣቸዋል። ከዛ በኋላ ምን እንደሚሆኑ ታውቃላችሁ? ይቀየራሉ። ኃላፊነት የተሰጣቸው ይሆናሉ። በተለይ ደግሞ ውጭ ሀገር ያየኋቸው እንትኖች አሉ። ሕፃናት ሆነው ዲቁና ይቀበላሉ። ውጭ ሀገር ነፃነት አለ ታውቃላችሁ። ለወላጆቻቸው የማይታዘዙ የነበሩት ቤተ መቅደስ ውስጥ ከገቡ በኋላ ዲያቆናት ከሆኑ በኋላ የተለየ ኃላፊነት ይይዛሉ። የተለየ ኃላፊነት እና ያ በጣም ምኑ መሰላችሁ እንደዛ የሚሰራቸው ስጋውን ደሙን ይቀበላሉ። ያ ምስጢር ይነገራቸዋል። ያን ምስጢር ይጠብቃሉ። ከዛ ጭምት ይሆናሉ፣ የተረጋጉ ይሆናሉ። እና በጣም አስደናቂ ነው። እንደ ሁላችንም ለስጋው ደግሞ ያብቃል። ስለዚህ አክብሮት የሚባለው ይሄ ነው። ከዛ ቀጥሎ ሰጊድ አለ። ሰጊድ ሲባል መሬት ላይ ተደፍቶ መስገድ አይደለም። መስገድ አይገባም አይደለም ለስጋው ደሙ። ነገር ግን ለስጋው ደሙ የሚቀርቡ ሰዎች ቢሰግዱ ሰዎች ሊረግጧቸው ይችላሉ። አፈር ልሰው ሊነሱ ይችላሉ። የተለያየ ነገር ሊያጋጥም ስለሚችል መሬት ወድቆ መስገድ ሳይሆን ነገር ግን በርከክ ማለት ወይም ደግሞ ጎንበስ ማለት በዚህ የሚሰጥ አለ። ይሄ ሰጊድ ተብሎ ይጠራል። ስጋውን ደሙን ልንቀበል ልክ ስንደርስ ለስጋውም ለደሙም ሰግደን ስጋውንና ደሙን እንቀበላለን ማለት ነው። ከዚያ ቀጥሎ ትኩረትን መሰብሰብ ያስፈልጋል። ደግሞ ዋና ይሄ ነው። ትኩረትን መሰብሰብ። ትኩረትን መሰብሰብ ሲባል ምን ማለት ነው? አሁን ለምሳሌ ልትቆርቡ እየቀረባችሁ በቀኝ በኩል ያለውን አይታችሁ ይሄ ደግሞ ምንድን ነው የለበሰው፣ ምን አይነቱ ሰው ነው እያላችሁ፣ በግራ ያለውንም እያያችሁ፣ ከዛ ደግሞ ዲያቆኑንም እያያችሁ ይሄ እዛ ቦታ ማቀው ዲያቆን አይደል እንዴ፣ እንዴ እንዴት ይሄኛው ቄስ እንዴ እዚህ ቦታ ማቀው እንዴት ይሄማ ያቆርበኛል እያላችሁ የምታስቡ ከሆነ ከስጋው ደሙ ጋር ትጣላላችሁ። በህሊናችሁ ምን እየሰራችሁ ነው? ኃጢአት እየሰራችሁ ነው። ስለዚህ በጣም ትኩረትን መሰብሰብ ይፈልጋል። ይሄ ብቻም አይደለም፣ ስለምትቀበሉት ስጋና ደም ፍጹም ስጋና ደም እንደሆነ ማመን አለባችሁ። ይሄ አይምሯችሁ እንዲታዘዝ ማድረግ አለባችሁ። ትኩረትን መሰብሰብ የሚባለው ይሄ ነው። ከዛ እንዳይነጥብ መጠንቀቅ ነው። ስጋውን ትቀበላላችሁ፣ ጨረስኩኝ እኔ። ስጋውና ደሙን ስትቀበሉ እንዳይነጥብ መጠንቀቅ ያስፈልጋል። ያ ማለት ነው ልክ ስንቀበል ከአፋችን፣ በነገራችን ላይ አሁን ይሄ ስትቆርቡ ምንድን ነው ማላመጥ ይቻላል ነው አይቻልም ነው የተባላችሁት? በእናንተ ቋንቋ ማኘክ ይቻላል ነው አይቻልም ነው የተባላችሁት? የምታውቁት ምንድን ነው? ይቻላል አይቻልም? አይቻልም የሚል ነው የሰማችሁት። አዎ፣ ግን በእርግጥ ምናልባት የምንቀበለው መጠን ሊለያይ ይችላል። ያው እነዚህ ነገሮች በግልጽ በእርግጥ የካህናቱ ስራ ነው ይሄ። ነገር ግን እኛ ስንቀበለው ምናልባት ትልቅ ቢሆን ለምሳሌና ለመዋጥ ብንቸገር ማላመጥ ይቻላል። ነገር ግን በቀስታ ማኘክ፣ ምክንያቱም እንዳያንቅና ሌላ ችግር ደግሞ እንዳይፈጠርም ማለት ነው። ስለዚህ ጥንቃቄ ይፈልጋል እሱ። እና አነብላችኋለሁ ማስረጃ ስላለኝ ነው እያሉ ነው ቀሲስ። እንትኑ ግብረ ሐዋርያት ላይ ማነው ቅዳሴ ሐዋርያት ላይ አለ ቁጥር 119 ላይ እንዲህ ይላል። ወእምዝ ይላል ይብላዕ ዘተመጠወ ይላል፣ የተቀበለውን ይብላ ይላል። ወበጊዜ ተመጥዎቱ ይላል ይደሉ ከመ ያንብር እዴሁ ዲበ አፉሁ ይላል። መጀመሪያ አፉን እጁ ላይ ማስቀመጥ አለበት ይላል። የደስ የሚለኝ የከተማው ሰዎች ብዙዎቹ ሲቀበሉ አለቻቸው እንደ መሀረብ ነገር ደስ ይላል። ያን ከዛ በኋላ የት እንደምታስቀምጡት አላቅም፣ ግን ያን ይይዛሉ፣ አፋቸው ላይ ያደርጋሉ። በጣም ጥሩ ልማድ ነው በነገራችን ላይ ለአክብሮተ ሥጋ ወደሙና። ይሄ ግን የሚለው ገጠር ሲሆን እንዲህ አይነት በጣም ቅንጦት ያለው ነገር ስለማይኖር እጅህን ብቻ አፍህ ላይ ታስቀምጣለህ ማለት ነው። ስለዚህ ወበጊዜ ተመጥዎቱ ይደሉ ከመ ያንብር እዴሁ ዲበ አፉሁ ይልና እጁን አፉ ላይ አስቀምጦ ሳይታይ ማለት ነው። ወይሂኮ በለሆሳስ ይላል። እዛ በቀስታ ያዛውረው፣ ምላሱን ያዛውረው፣ ያርጥበው። ያ ማለት ለመዋጥ እንዲመች ለማድረግ ማለት፣ ምክንያቱም ከሕሊና የተነሳ በእርግጥ እንዳልኳችሁ ትንሽ ከሆነና ለመዋጥ የማይከብድ ከሆነ እንደዛ ቢዋጥ መልካም ነው። ለምን ብዙ ጊዜ taste ኡን ከሌላ ነገር ጋር እንዳናገናኘው ሰዎች ስለሆንን ማለት ነው። ነገር ግን ማላመጥ ግን ይቻላል፣ ፈጽሞ ክልክል አይደለም። ወይሂኮ በለሆሳስ ይልና እስከ ያጸሪ አፉሁ በፍርሃት ወበረአድ ይላል። አፉን እስከሚያጠራው ድረስ ይላል። ያ ማለትን ማለት ነው ልክ ውስጥ ከገባ በኋላ በትናጋችን በመንጋጋችን በተለያየ ቦታ ተጣብቆ የሚቀር እንዳይኖር፣ ከዛ ደግሞ ያ በተለያየ ምክንያት ስናወራ ስንናገር እንዳይነጥብ ወደ መሬት እንዳይወድቅ በምላሱ አፉን እሽት ጽድት አድርጎ ያለውን ነገር ወደ ውስጥ መዋጥ አለበት፣ ማከናወን አለበት፣ መሰብሰብ አለበት። ይህም እንደምን ይቆጠራል? ዮሴፍና ኒቆዲሞስ የጌታን ስጋ ከመስቀል አውርደው ገንዘው በአዲስ መቃብር እንዳስቀመጡት ይቆጠራል። ስለዚህ ይህን ምስጢር ያሳያል። የግድ እንዳው ሳናኝክ ነው የሚዋጠው ብላችሁ ሌላ ነገር እንዳይፈጠር፣ በተለይ ደግሞ ህፃናት ሲቆርቡ ይሄን ማለት አለባችሁ። ለምሳሌ ትልልቆች ህፃናት ከ7 ዓመት በላይ የሆኑ አንዳንዶቹ ደም ብቻ ይሰጣቸዋል፣ አንዳንዶቹ ስጋ ጭምር ይሰጣቸዋል። ያን ጊዜ ምናልባት መጠን ላይኖር ስለሚችል ህፃናቱን በጆሯቸው አኝከው ወይ ደግሞ አላምጠህ ዋጠው ማለት አለባቸው። ለምን አንዳንድ ህፃናት ይተፉታል ከአቅማቸው በላይ ሲሆን ማለት። ስለዚህ ይሄን እናንተ ማወቅ አለባችሁ፣ ለልጆቻችሁ ማስተማር አለባችሁ፣ ለራሳችሁም ይህንን መንገር አለባችሁ። ግልጽ ነው አይደለም? ሁላችንንም ለስጋው ደግሞ ያብቃል። ይሄ አሁን የጠቀስኩት ቅዳሴ ሐዋርያት ቁጥር 119 ላይ ይገኛል። ድህረ ቁርባን ከቆረብን በኋላ ደግሞ ምን ምን ያስፈልጋል? ምን ማድረግ አለብን? ሰው ብቻውን መሄድ አለበት የለበትም? አይቆርቦ ብቻውን ከሄደ ሰይጣን ይመታዋል የሚሉ ሰዎች አሉ። ማትረፍ፣ መብላት፣ ምናምን ከሰው ጋር መሆን አለመሆን፣ ልብስ መቀየር አለመቀየር፣ እነዚህ የመሳሰሉት ጥያቄዎች አሉ። እነሱን አብረን ሳምንት እንመለከታለን። ሳምንት ክፍል 5 ይሆንና እንደ እግዚአብሔር ፈቃድ ማጠናቀቂያ ለማድረግ እንሞክራለን። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።